ስልጣን ፈላጊ ነው። ስልጣን ሄደ፣ የተሳካ ነገርም የለውም። ለጊዜው ነው። እኔ ሆቴሉ አዲስ አበባ ሄጃለሁ፣ የአባቱ ሆቴል። ነገር ግን ለኢትዮጵያ ሕዝብ የምትታገል ከሆነ ለኢትዮጵያ ሕዝብ ድምፅ ምን what kind of rule and regulation ለኢትዮጵያ ሕዝብ ያስፈልገዋል? What kind of value, what kind of democracy, what kind of strategy እና plan, what is our future for short, medium term, long term ለኢትዮጵያ ዘላቂ መፍትሄ የሚመጣበት እንጂ ፈርቶ ለህይወቱ ገንዘብ እያወጣ ግብር እየተጫነበት በየጊዜው የኢትዮጵያ ሕዝብ ይህን ያህል ተዋርዶ የከተማ ነዋሪ ተፈናቅሎ
እሺ።
ጨርሻለሁ፣ እመጣለሁ በኋላ። እሺ።
ግን አንድ አሁን የተናገርከው ንግግር ምን ያህል እኔ ያው ብዙ ሰዎች ያሉ ያደምጣሉ። ይሄ ከእውነታው ጋር ምንም ፈጽሞ ማይገናኝ fantasy ውስጥ ሆናችሁ የምተነትኑ ትንታኔ ያለው።
ምንድን ነው እሱ? ንገረን። What kind ነው?
አሁን ራቁት የነበረ ልብስ የነበረን ሰው ልብስ አለበስኩ የምትለው ምንድን ነው? እንደው የሚያስገኝልህ ነገር ምንድን ነው? ጠላት ያበዛብሃል ቢሆን እንኳን ነው፣ እንደው ቢሆን እንኳን ነው የምልህ።
አለ የለም ወይ? In fact ኢትዮጵያ ውስጥ
ቆይ፣ አብረህ ነው የለበስከው። ምንድን ነው አለበስኩ የሚባል ነገር የለም። አብረህ ነው የለበስከው። ምንድን ነው የምታለብሰው? አንተ የምትለብሰው የቻይና ልብስ ነው፣ ሌላው የሚለብሰው የቻይና ልብስ ነው።
ምነው ቻይና ከመፈጠሩ በፊት እያወራን ያለ ነው።
ቆይ ቆይ፣ እሱ አይደለም። አሁን ምንድን ነው አሁን ካለው ፖለቲካ
ጋሞ ናቸው ሲጠፉ የነበሩት።
አሁን የሚያገናኘው ነገር የለም ነው የምልህ። ገባህ? አሁን ካለው ፖለቲካ አሁን ብዙ ጊዜ በተለይ ከሀገር ውጭ ያላችሁ ሰዎች disconnect ሆናችኋል ሀገር ቤት ካሉ ሰዎች ጋር። አሁን አቶ ይርታቸው አንዳንድ ቃል ይገላልም ያድናልም። ቃል very important እንደ ፖለቲከኛ ሲሆን አንተ ስልጣን ስትይዝ እንዴት ዋሽተህ እንዴት ይሄ ችግር ውስጥ የገባን ህዝብ እንደምታስተዳድረው፣ ችግሩን እንደምትቀርፍ፣ ፍትህ እንዴት እንደምታስገኝለት፣ የብሔር የበላይነት ካለም እሱ እንዴት እንደምታስተካክል እንጂ ራቁት ነበር አልብሻለሁ እያልክ
አይደለም ቴዲ፣ በሌላ ትርጉም የወሰድከው። ይኸውልህ አሁን የተነተንክበት ምክንያትና ለይተን ያልነበሩ አገራችን ድሃ ስለሆነች ነው። በዛ ሰዓት የነበረውም ብዙ ኢትዮጵያ ውስጥ ገጠር ውስጥ የሚኖሩ ልብስ የማይለብሱ በባህላቸው እንዳሉ ግልጽ ነው። ይህ ታሪክ ነው።
በባህል በቃ በባህል ይኸውልህ፣ በአንትሮፖሎጂ አንድ ማህበረሰብ ድርጊቱን ለሚከተለው ማህበረሰብ ትክክል ነው። አንተ መልበስን የሚጠየፍ ማህበረሰብ ሊኖር ይችላል። እሱ አለመልበሱን ደግሞ ልታከብርለት ይገባል። ይህን ማወቅ አለብህ።
አላልኩለትም እኮ፣ ዘረኝነት አማራ አላደረገም እያልኩ ነው ያለው።
ቆይ፣ ደቡብ ኦሞ ሄደህ ላልብስ ብትል መንጋጋን ብሎ ሊጥል ይችላል። ለደቡብ ኦሞ ህዝብ ወይም ደግሞ ቆይ ስማኝ፣ ቆይ፣ የትም ዓለም ላይ እኮ ራቁታቸውን ያሉ፣ ከወገብ በላይ ራቁታቸውን ያሉ፣ ከወገብ በታችም ራቁታቸውን ያሉ አካባቢዎች አሉ።
እኔ ምን አላደረገም።
South Africa ብትሄድ፣ ወደ South America ብትሄድ፣
አውስትራሊያም አለ።
ስለዚህ አንደኛ ራሱ ባህልን መጋፋት ነው። Completely የማይለብሱበት ምክንያት ሊኖር ይችላል። ከ environment ኡ ጋር ሊሆን ይችላል። ባህላቸው፣ culture ኣቸው ሊሆን ይችላል። አንተ ብቻ ብቻ እንደነሱ ራቁትን ብትሆን የሚፈልጉ ማህበረሰቦች ሊኖሩ ይችላሉ። ሁለተኛ ድርጊቱን ለሚያራምዱ ማህበረሰቦች ድርጊታቸው ትክክል ነው። አንተ ከቆምክበት አንጻር የእነሱን ራቁት ጄጅ ማድረግ የለብም። ስህተት የሆነ ትንታኔ ነው እያልኩ ነው ያለሁት። በተረፈ ግን ይሄ አሁን ፖለቲካ ስላልሆነ ይሄ ጫማ ያስደረግናችሁ፣ ሱሪ ያስደረግናችሁ፣ ምግብ ያበላናችሁ፣ በሳህን እንድትበሉ ያደረግናችሁ፣ ራቁት እንደዚህ አይነት ነገሮች ከእንትን ማውጣት አለብን።
አንተ ያልገባህ ምን አለ መሰለህ፣ አሁን ያልተረዳው wrong direction የሄድክበት አለ። There is direction። እኔ ዘረኛ ቢሆን ኑሮ አማራ ለሁሉም ይህን
ተራው የኔ ነው ቴዲ።
የሚያደርግ ተራ ነው።
ይሄ በነገራችን ላይ የአቶ ይርታቸው የግሉ ድክመቱም ከሆነ የግሉ እንጂ አማራን ወክሎ የተናገረው ነገር አይደለም፣ ወይም ደግሞ የአማራ ሕዝብ እንዲያስባል ማለት አይደለም። ግን still ከሀገር ውጭም ሆነው እንዲህ ያሉ ፖለቲከኞች እንዳሉ ማወቅ ነው። ገባችሁ? ይሄ የግለሰቡ የራሱ አስተሳሰብ ነው። በዛ ወድ በተረፈ ግን መሬት ላይ ያለውን ህዝብ በማክበር ነው ማውራት ያለብን ለማለት ፈልጌ ነው።
ህዝቡን አላዋረድኩም እኮ፣ መልስ ልስጥህና ህዝቡን እንዳዋረድኩ አድርገህ አይደለም። Fair የሆነ አማራ አስተዳደር ነበረው ለማለት የገለጽኩት ነው።
እሺ ዞሮ
ዘረኛ ቢሆን ኑሮ አማራ ለኢትዮጵያ ሕዝብ በሙሉ ፊደል ቀርጾ ማስተማር አይችልም ነበር። ሁሉም ኢትዮጵያዊ በጋራ የሚያይን ፍትሃዊ የሆነ ሕዝብ እንደሆነ በጠላት ተፈርጆ ተገሏል እያልኩ ነው ያለው። ይህ ማመን አለብህ። ይህም ካላስተካከልክ ከዚህ የበለጠ ወደ ችግር ነው የምንገባው እንጂ የሚቆምበት ነገር አይኖርም። እውነት ተነጋግረን ግን አማራ በዳይ አልነበረም፣ ጨቋኝ አልነበረም፣ ዘረኛ አልነበረም። አሁን ጥያቄው በህጋዊ ጠይቆ መልስ ስላላገኘ ወደ ትግል ገብቷል። ይህ ደግሞ እንወጣዋለን።
እሺ፣ ወደ ሌሎች እንሄዳለን። ወደ ዩናይትድ አፍሪካ።
ጤና ስጥልን። እንግዲህ ቅድም ያልኩት ነው። አንደኛው አሁን የተናገረው ትንሽ በኦሮሞ ስርዓት ገደሞጂ ይባላል። ገደሞጂ ማለት ከ72 እስከ 80 ያሉ ጥበቃ የሚያስፈልጋቸው ሰዎች ከህፃናት ጋር ነው የሚውሉት። ለምንድን ነው የሚውሉት? የሚናገሩትን አንዳንዴ ሳት ስለሚያደርጋቸው ህፃናትም እንዲያጫውቱ ማለት ነው። አሁን ምን አለ መሰለ፣ ከኦሮሞ ጋር እንሰራለን አለ። ጋላ ብሎ ማኒፌስቶ ይጽፋል። ይሄ ራሱ በራሱ የሚጋጭበት የህዝቡን ስነ ልቦና የማይቀበል ደግሞ ፖለቲከኛ ነኝ ብሎ ይመጣል። ሀዱሽ ካሱ የሚባል አለ። ቴዲ ታውቃለህ ይመስለኛል። የእሱ ወንድም ይመስለኛል። እኔ በአማራ ስም የሚነግድ ወያኔ ማለት ድምፁ ራሱን የአማራ አይመስለኝም። By the way በግልጽ ነው የምናገረው። ሀዱሽ ካሱን የምታውቀው ከሆነ ይሄ አማራንም አይወክልም። By the way አማራ ተጨኮነ ያለም የለም። እና አንዳንዱ ነገሮቹ እንትን አይደለም። ሌላው የግል አቋም መግለጽ ያስፈልጋል ይላል። ማነው ጥላይ ነው መሰለኝ። ፖለቲከኛ ከሆንክ የፖለቲካ የምትደግፈውን ፖለቲካ ፓርቲ አቋም ነው ማራመድ ያለብህ። የግል የሚባል የለም። ስለዚህ ምን ያህል የፖለቲካ አቀንጭራ እንደመታቸው ያሳያል ማለት ነው። ወደ ዋና ሳቤ ሲገባ የብልጽግና ደጋፊዎች፣ የችጋርና ፍጅት ተፋላሚዎች አሁን ኢትዮጵያ ስንዴና ፖለቲከኛን import ማድረግ አቁማለች። ባልተቃኘ የፖለቲካ ኦርኬስትራ የተሰበሰቡት ሁሉ ይሄ መልእክት እንዲደርሳቸው አድርጉልን። ኢትዮጵያ ፖለቲከኛና ስንዴን import አታደርግም። እንቁ ልጆች አሏት። ከቀበሌ፣ ወረዳ፣ ዞን፣ ክልል ብለው እየመሩ ህዝባቸውን ኑሮ ለመለወጥ ከህዝባቸው ጋር ይሄን የፍጅትና የግጭት ጠማቂን እየተፋለሙ ያሉት። ስለዚህ በዚያ ደረጃ መወሰድ አለበትና import ማድረግ እንዳቆምን መወሰድ አለበት የሚል ነው። አገር ማለት ሰው ነው። አዎ፣ አገር ማለት ሰው ነው። ብልጽግና አዲስ አበባ ውስጥም ሆነ ሌላ ቦታ ሰው ተኮር ስራዎችን የሚሰራው አርሶ አደሩ ማዳበሪያ እንዲደርሰው፣ ተማሪዎች ትምህርት ቤት ገብተው እንዲማሩ፣ ትምህርት ቤት ደግሞ የምገባ ስርዓት እንዲያገኙ እየሰራ ያለው ብልጽግና ነው። ሰው በአእምሮ መበልጸግ አለበት ብሎ እየሰራ ያለው ነው እንጂ ገንዘብ አዋጦ ሰው እያስጨረስክ ለሰው የምትነግድ ፖለቲከኛ ኢትዮጵያ አታስተናግድም ነው። ከዚህ በኋላ ይሄ መያዝ አለበት የሚል ሀሳብ ነው ያለኝ። ወደ ሌላው ጉዳይ ሲገባ ብልጽግና by the way አሁን ኢትዮጵያ በማንሰራራት ዘመን ላይ ናት ብሏል። በማንሰራራት ዘመኗ ደርሷል። ይሄ በምን ይገለጣል ከተባለ የህዳሴ ግድብ መስከረም ላይ ይመረቃል። በሚቀጥሉት አመት ውስጥ ደግሞ 50% ማዳበሪያ ማለት ለኢትዮጵያ አርሶ አደሮች፣ ኢትዮጵያ 80% ኡ አርሶ አደር ነው። የእሱ ኑሮ በመሰረታዊነት የሚቀይረው በኢትዮጵያ ታሪክ ማዳበሪያ ለማምረት ተዘጋጅቷል ማለት ይሄ አንድ ምዕራፍ ነው። አንድ ትልቅ ምዕራፍ የህዝቡን ኑሮ በከፍተኛ ሁኔታ የሚለውጥ፣ ማዳበሪያ እንደምናውቀው በከፍተኛ ድጎማና ከውጭ ተጓጉዞ ስለሚመጣ። ሶስተኛ ስንዴን በሀገር ውስጥ ያመርታል። ወደብም ደግሞ ለማግኘት፣ ወደብ by the way ባህር በር የምንለው ኢኮኖሚያችን ላይ 30% impact አለው። ስለዚህ ይሄም መቀረፍ አለበት ተብሎ አሁን ከበርበራ ወደብ አዲስ አበባ በኤሌክትሪክ የሚሰራ የባቡር ፕሮጀክት ተጀምሯል፣ ወይም አሁን ይጀመራል በቅርቡ። ስለዚህ ኢትዮጵያ እያንሰራራች ነው ማለት ነው። በግልጽም ኢትዮጵያ ልጆች በብልጽግና በመደመር ትውልድ በወንድማማችነት ተሳስበው ሁሉም ብሔር ብሔረሰቦች ያሉበት ራሳቸውን ክልላቸውን እያስተዳደሩ፣ አካባቢያቸውን እያስተዳደሩ በሀገር ደግሞ በአንድነት የሚቆሙበት ማዕቀፍ ፈጥሯል። ይሄ የማንሰራራት ዘመን ኢትዮጵያ declare ስላረገች ወይም በስራ እየገለጠች ስለመጣ ይሄን ደግሞ በአይን አይቶ፣ በእጅ ነክቶ፣ በመረጃ አጣርቶ፣ በመስክ ተሰማርቶ ይሄን እውነት ማረጋገጥ ይቻላል። ፕሮፓጋንዳ አይደለም ማለት ነው። ይሄ ከአገር አልፎ ዓለም አቀፍ መድረኮችም የስኬት ማሳያዎቻችን ናቸው። በስንዴ ያመጣ ነው። በተለይ ታሪካዊ ጠላቶቻችንና ባንዳዎች ማለት ነው ኢትዮጵያን ወደብ አልባ ያደረጉት፣ የኢትዮጵያ ሕዝብ እርስ በርሱ እየተጋደለ በጦርነት ህዝቡ ይዋጋል፣ ወጣቱ ያልቃል። እነሱ ገንዘብ መስራት የለመዱ ተላላኪና ላኪዎች የመጨረሻውን ፍልሚያ እንደሚያደርጉ ባለፈው ምክር ቤት ግምገማ ላይ አስቀምጧል። አሁን ያልተቃኘ ኦርኬስትራ የተገናኙት እብድ ብቻ ነው። ባልተቃኘ ኦርኬስትራ ውስጥ ዘፈን አንድ አደባባይ ላይ በመጣ የሚታደምበት ማለት ነው። እብድ ብቻ ነው። ስለዚህ ይሄ ደግሞ እነዚህ ታሪካዊ ጠላቶች የመጨረሻ ሙከራ እንደሚያደርጉ ገምግሟል ማለት ነው። አሁን ተገልጧል ግማሹ የተሰባሰቡት። ስለዚህ ይሄን ለማስቆም ብልጽግና ከላይ እስከታች ውስጥ ያሉትንም የማጥራት፣ ችግር ያለባቸውን የራሷን ብልጽግና መስለው ችግር የሚፈጥሩትን የማጥራት፣ የህዝቡን ቅሬታ ደግሞ በመሰረታዊነት መፍታት። ቅድም ማን ነበረ system መዘርጋት የምለው፣ አሁን መሶብ የሚባል ተዘርግቶ አገልግሎት ሰው ኦንላይን እንዲያገኝ የማድረግ ስራ፣ ማንኛውም security ም ቅድም ቴዲ ስታነሳ ነበርና ጸጥታን በተመለከተ national ID ከፍተኛ ሚና እየተጫወተ ነው ያለው፣ ወደፊትም ይጫወታል። Any transaction ለሽብርተኛ የሚላክ ገንዘብ ወይም አንድ ወንጀለኛ ችግር ፈጥሮ ሰው ላይ እንትን አድርጎ የትም የማያመልጥበት ሁኔታ ተፈጥሯል። ከአሜሪካም ባለፈው አሁን ምንዛሬ ጋር የታገዱ ድርጅቶች አሉ፣ ወደ ኢትዮጵያ የሚያስገቡት ማለት በህገወጥ መንገድ ገንዘብ የሚያስገቡት። ስለዚህ ስርዓት ተዘርግቷል። Transparency፣ security የሚረጋገጠው መረጃ ማረጋገጥ ስለሆነ ከፍተኛ በሆነ ሁኔታ እዚህ ላይ ለውጥ ለማምጣት በመልካም አስተዳደርም የህዝቡን security ም ለማረጋገጥ መሰረታዊ ስራዎችን እየሰራ ነው ያለው። በእርግጥ ኢትዮጵያ ከችግር ትወጣለች፣ ትበለጽጋለች። ጠላቶቿና ተላላኪዎች፣ ባንዳዎች እና ባዳዎች እያዩ እንበለጽጋለን፣ ግድባችን እናስመርቃለን። እኛ የኢትዮጵያ ህዝቦች በወንድማማችነት ተባብረን አገራችን ከፍ እናደርጋለን። አጀንዳችን ይሄ ነው። ብልጽግናም ለዚህ የቆመ ፓርቲ ነው። አመሰግናለሁ።
አመሰግናለሁ ቴዲሾ። ዘግይተው ለተሳተፉ እንግዶች ሰላምታዬ ከነ ሙሉ ክብሩና ከነ ሙሉ ጥቅሙ ይድረስልኝ። የተወሰኑ ጉዳዮችን ላንሳ። መንግስት ቀድመዋል የሚል አንስቷል ወንድማችን አንድ ወንድም። መንግስት ቀድመዋል፣ ዜጋው ዘግይቷል እና ዜጋው መንግስታችንን መረዳት ተስኖታል ብሏል። እንዴት ብሎ ይረዳው? የኢትዮጵያ ዜጋ በዚህ ጊዜ እንዴት ብሎ ይረዳው? ለሰው ልጆች ዋጋ የሌለውን፣ ዋጋ የማይሰጠውን ስብስብ የአንድ ግለሰብ ኩባንያ የኢትዮጵያ ዜጋ እንዴት ብሎ ይረዳ? በነገራችን ላይ መንግስት የሚባለው አካል የማይለወጡ የጋራ ጉዳዮቻችንን የሚያሳልጡ፣ ቀለብ ተሰፍሮላቸው አገልግሎት የሚሰጡ ተቋማት ናቸው። እነ ትምህርት ሚኒስቴር ናቸው። እነ ጤና ጥበቃ ሚኒስቴር ናቸው። እነ ቴሌ ናቸው። መንግስት ተቋማቶቻችን ናቸው፣ የማይቀየሩ ማለት ነው። መንግስት ማለት እሱ ነው። ኢህአዴግ መንግስት አይደለም። ብልጽግና መንግስት አይደለም። ፓርቲዎች ናቸው። ህግን ተከትለው፣ የሀገራችንን ህገ ዜጎች constitution ን ተከትለው ስልጣን ካገኙ መንግስታችንን የመምራት እድል የሚሰጣቸው ናቸው። መንግስታችንን ሲገዙ ነው የኖሩት፣ ሲመሩ አልነበሩም። አሁን እያደረግን ያለነው መንግስታችንን የማዳን፣ ሀገራችንን የማዳን፣ ዜጎቻችንን የመታደግ ትንቅንቅ ውስጥ ነን ያለነው። ቅድም ወንድማችን ጥላይ ብሎታል። ይሄ ዘመን ለእኔ የሚሸማቀቅበት የማፍርበት ነው። ዜጎችን ረግፈውብኛል። በዜጎች ላይ ወንጀል የፈጸሙብኝ አካላት በህግ እንዲጠየቁ ይፈልጋሉ። የተዋረድንበት ዘመን ነው ይሄ ዘመን። በኢትዮጵያ ምድር ካሉ እንስሳት በታች የተዋረድንበት ነው። በዓለም ደረጃ ብዙ እልቂት የታየበት ምድር ነው የኢትዮጵያ ምድር። ይሄ ነው እና የኢትዮጵያ ዜጋ ይሄንን ጉድ ምን ብሎ ይረዳ? ግለሰቡ ላይ የተወሰኑ ነጥቦችን ላንሳ። በክርስቲያኖች በዓላት ጊዜ አብርሃም ይስሐቅን ወልዶ ይልና የሙስሊሞች በዓል ሲመጣ ኢብራሂም እስማኤልን ወልዶ ይላል። እንዲህ አይነት አምታች ነው የገጠመን። ከ UAE ሄሊኮፕተሮችን አምጥቶ አምባሻ አልባ፣ emblem አልባ፣ አረንጓዴ፣ ቢጫ፣ ቀይ የሚያሰምር ሰው ነው የገጠመን። ወደ ሲዳማ አካባቢ ከሄደ ባህላቸውን ብልት ያደረገ፣ ለኦሮሞ ምን ማለት እንዳለበት ጠንቅቆ ያወቀ፣ ለአማራ ምን ማለት እንዳለበት ጠንቅቆ ያወቀ፣ ለክርስቲያኖች፣ ለሙስሊሞች፣ ለሁሉም። ቅድም አንድ ወገናችን ይህንን ሁኔታ ሲገመግም ብቁ አይደለህም ብለዋል። እውነት አለው። Evil genius ነው ለእኔ አብይ። ፖለቲካውን ስብዕናው ላይ ያንም ስናገር ክፉ እንዲያገኘው አልፈልግም፣ እንዲገደል ዛሬም አልፈልግም፣ እንዲደበደብም አልፈልግም። በወገኖቼ ላይ ወንጀል የፈጸሙ አካላት፣ ሌላው ቀርቶ ቴዲሾ ሐዋሳ የተሰለፉ የሲዳማ ሽማግሌዎች ጭምር በ International Criminal Court ከቀረቡ በትርጉም አግዛለሁ። እንዲህ አይደለም እኛ የምናውቀው። ሆል ሀላለው እያልን ነው ኖር ነው እኛ። At the end of the day the truth triumphs፣ እውነት ያሸንፋል እያልን ነው የኖር ነው። በትውልድ ቅብብሎሽ ሁልጊዜ አይተህ ከሆነ ቴዲሾ ትግላችንን ስናደርግ ሆላላለው ሆላላለው ነው የምንለው። አሮጌ ሰው ነው የምንለው እኛ። እንደዚህ አይነት ቀጣፊ ሽማግሌ ለእውነት ነው የሚቆመው፣ ለእውነት ነው የሚወ ለሰው ልጅ ዋጋ ነው የሚሰጠው። ታስታውሳላችሁ፣ ወደ መቀለ ከአዲስ አበባ ቡድን ሄደው አንድ አባት ምንድን ነው ያሉት? ተግተን ከሰራን ይላሉ የፈረሰው ሊጠገን ይችላል። እኛ ግን የእምነት ሰዎች፣ እኛ ግን የሃይማኖት መሪዎች በፈጣሪ መልክና አምሳል የተፈጠረ ፍጡር የሰው ልጅ ስለ መፍረሱ ነው ግድ የምለን ይሉና ተናጋሪ አድማጭ ሳይሰለች ማቆም አለበት ብለው አሳርገዋል። አጠር አድርገው ለሰው ልጅ ክብር ከሌለ ምንድን ነው የምታሳየኝ ነገር? ምንድን ነው የምትሰራልኝ ነገር? መንግስተ ሰማያትን እየሰራሁልህ ነው። ሙስሊሞችም አላህን የምታመልኩት፣ ክርስቲያኖች እግዚአብሔርን የምታመልኩት ለገነት ነው፣ ገነት እየሰራሁላችሁ ነው እያለ የሚመጣ አምታች የኢትዮጵያ ምድር ታበቅላለች ብሎ ማን ጠበቀ? ስለዚህ በክፋት በመሪነት የትኛውንም ኢትዮጵያዊ በጠዋት ገበያ መርጣለሁ። እኔ የትኛውንም ኢትዮጵያዊ አርሶ አደሩን መርጣለሁ፣ አርብቶ አደሩን መርጣለሁ። እውቀት የላቸውም እያልኩ አይደለሁም። አዲስ አበባ ዩኒቨርሲቲ ገብተው በፍልስፍና PhD ላይኖራቸው ይችላል። ለኢትዮጵያውያን በመራራት ግን ለእኔ ከአብይ የሚያንስ ሰው አለ ብዬ ማመን ይቸገራል። እጅግ በጣም ጨካኝ፣ እጅግ በጣም አምታች ነው። የተዘጋጅቶ ኢትዮጵያውያንን ያጎሳቆለ፣ የገደለ፣ ያስራበ፣ እንዲፈናቀሉ ያደረገ አምታች ነው። ይሄን ካልኩ ይብቃኝና ዋና ነገሮችን ያነሳሉ። ዜሮ ካዚና ይላሉ፣ ባዶ ካዚና ይላሉ። ካዚናውን እንዲህ እንዳዩ ማለት ነው። ድክሞ ስብከት አይተሃል ካዚናውን። ፈገግ የሚያስብል ላምጣ። ቴዲሾ፣ አንተ ፈገግታ ትወዳለህ፣ ታድልሃል። በዚህ እንደ ታናሽ ወንድሜ ነው። ታናሽ እኔ ትንሽ ነገሮችን እንትን ስል እሱ ፈገግ ይላል በጣም። እና እስቲ አብቹ አንድ ነገር ለእኔ አንድ ውለታ ይዋልልኝ። ይህንን ውለታ ከዋለልኝ እናቴ በ7 ዓመቴ የኢትዮጵያ ንጉሥ ትሆናለህ ብለውኛል ብሎ ላለው benefit of the doubt ሰጠዋለሁ። እሱንም የዋሸ ነው የሚመስለኝ እሱን ጭምር። ሌላው ሳድግ ወጣቶች ቢያንስ ይላል፣ at least ነው ምለው፣ at most ብዙ ነው። At least በቀን አንድ ጊዜ ንጉስ ነህ እያሉኝ አድጌያለሁ ይላል። Is that logical? አብቹ እነዚህን ነገሮች benefit of the doubt እንዲሰጠው አንድ ነገር ውለታ ይዋልልኝ። ምን? ህወሓቶች ሊገሉን አስረው ልክ እንደተገደልን ለኢትዮጵያ ዜጋ የሚከፈት መቅረጸ ምስልና መቅረጸ ድምፅ ቀርጸናል። በብሬን ተወጥረን ተቆልፎ እሄዳለሁ፣ ከፍተው ያስገቡኛል። አቶ ደመቀ መኮንንን እንኳን ማናገር አልቻል። እስቲ እሱን ቪዲዮ አብቹ ያውጣና ለኢትዮጵያውያን ያሳይ ያሳይ። Okay፣ ምን ቀረ? የተወሰነ ነገር እህታችን ያነሳቻቸው ጉዳዮች አሉ። በጣም ጥሩ ጉዳዮች። ምንድን ነው ያለችው?
እስኪ አንድ ጥያቄ ልጠይቅ እና በሌሎች እጅ እሰጣለሁ። ጠቅላይ ሚኒስትሩ ወደ ስልጣን በመጡበት ሰዓት ኦሮሞ ተነስቶባችኋል። በተወሰነ መንገድ አማራ ተቀብሏቸዋል። አማራው ፖለቲከኛ TPLF ፊቱን አዙሮባቸዋል። ብሔር ብሔረሰቦች ላለፉት 27 ዓመታት አፍኖ ያስቀመጡትን የጥያቄ ማት እያንጋጉ መጠየቅ ጀምረዋል። አይደለም፣ እንትን የተደበቀ ነገር አይደለም። የመንግስት ሰራተኛው ደሞዝ መጠየቅ ጀምሯል። መከላከያው ደሞዝ ይጨመርልኝ ብሎ ወጥቷል። ይሄን የፈተና ጊዜ እንዴት ነበር ሊያልፍ የሚችለው? አንተ በሳቸው ቦታ ብትሆን።
በጣም ጥሩ፣ የተባረክ፣ proud of you። ሰውን ቮልቴር ሰውን በጥያቄው ለካው ይላል። ኢትዮጵያን መምራት ትናንትናም መግዛት ቀላል ነው። ኢትዮጵያን መግዛት ቀላል ነው። ኢትዮጵያን መምራት ትናንትናም ዛሬም ነገም እጅግ በጣም ፈታኝ ነው። ለምን? ችግሩ ምኒልክ አይደለም፣ መንግስቱ አይደለም፣ ህወሓት አይደለም፣ ኦነግ አይደለም፣ ፋኖ አይደለም፣ አብይ አይደለም። ፖለቲካችን አልታረቅም፣ ፍላጎቶቻችን አልታረቁም። ስለዚህ አብይ ማድረግ የነበረበት እነዚህን antagonistic የሆኑ idea ዎች ያሏቸውን በሙሉ አንድ ቤት ይከትና ቡጢ እንዳይማዘዙ አድርጎ ወታደር አሰልፎ ምግብ እያበላ የተስማማችሁበትን ህገ ዜጎች አምጣችሁ ፈልጋችሁ አርግዛችሁ አምጣችሁ ስጡኝ ነው ማለት ያለበት። ለምን ህገ መንግስት አይነካ የሚሉ ዜጎች ያሉ በኢትዮጵያ ህገ መንግስት ህገ አራዊት ነውና ኮፒ ለተደረገበት እንኳን የሚበቃ ዋጋ ስለሌለው ይቀደድ የሚሉ አሉ። ሁለቱም መደመጥ አለባቸው። ስለዚህ ኢትዮጵያን ምን አደርጋለሁ አለ፣ አሻግራለሁ አለ። ወዴት ነው የሚያሻግረው? ኢትዮጵያዊ እሺ ብሎ ይሻገርለታል ለሱ? የኔ ኢትዮጵያ ሌላ ነው፣ የወንድሜ ሌላ ነው፣ የእህቴ ሌላ ነው። እንዴት አድርጎ ነው አንድ ግለሰብ የሚያሻግረው? ማድረግ የነበረበት ኢትዮጵያን መግዛት ቀላል ነው። እኔን ብታስቀምጠኝ ዛሬ ኢትዮጵያን መግዛት አንቀጥቅጠ ለምን መሰለህ? አብዛኛው ከጋሻዎቹ እስከ 4 ኪሎ ፈጣሪ ነው የሚሾምልን የሚል ነው። አብዛኛው በቀል ቀለል ባለ ድክሞ መግዛት ይችላል። ማድረግ የነበረበት ኢትዮጵያን መምራት ቀላል እንዳይደለ አውቆ ምጡቃን የሆኑ ፖለቲከኞችን ከዚህ ከ culture የተሻገሩ transcultural thought ያላቸውን አስገብቶ ምን አይነት የፖለቲካ ሞዴል ለኢትዮጵያ የሚሰራ እሱን ማድረግ ነበረበት። አሻግራለሁ አለ፣ አላሻገረም። መቀመቅ ውስጥ ነው የከተተን። አመሰግናለሁ።
Thank you። እኔ የሚመስለኝ ባለፉት 27 ዓመታት ኢትዮጵያን ያስተዳደሩ የአራት ድርጅቶችና የሌሎች አጋር ድርጅቶች ድምር ነው ኢህአዴግ የተባለ ማለት ነው። ከኢህአዴግም ደግሞ TPLF የተባለ ብዙዎቻችን የምንዘነጋው ጡንቻው የፈረጠመ ፓርቲ አለ። ይሄ ፓርቲ በወታደር የሚደገፍ back የሚደረግ ማለት ነው። ይሄ ፓርቲ የተለያዩ surgery ዎችን የሚሰራ ማለት ነው። ብዙዎቻችሁ ለምን እንደምትዘነጉት አላውቅም። TPLF is ማፊያዎች ናቸው። TPLF ፓርቲ አይደለም ጎበዝ። TPLF ማፊያ ስለመሆናቸው ይኸው በራሳቸው እኮ ልጆች የሚያደርጉትን እኮ እያያችሁ ነው። ጌታቸው ረዳ ላይ ያደረጉትን እያያችሁ ነው። ትግራይ ክልል ውስጥ ያደረጉት ነገር የኢትዮጵያ ነጸብራቅ ውጤት ነው። ጌታቸውን ያደረጉትን ጌታቸውን አባሮ ነው አይደል መቀሌ የገባው። እነሱን እንግዲህ እንደሚቀበሉት TPLF in fact ፓርቲ ሳይሆን ወታደራዊ ስብስብ ነው። ሌሎቹ ሲቪሎች ናቸው። ደኢህዴን፣ ብአዴን እና ኦህዴድ ወታደር የላቸውም። በጉልበት እነዚህን ፓርቲዎች እንደፈለገ ሲያረግ ሲያሾር የነበረ ፓርቲ ነው። በዚህ የሚከራከር ያለ አይመስለኝም። እኚህ ሰዎች ኃይለማርያም ደሳለኝ ላይ ያደረጉትን ሁላችሁ የምታውቁት ነው። ይህን ቴዲ አይደለም የሚናገረው፣ እራሳቸው ይናገራሉ። ፋና ላይ ብሩክ የወቅቱ የፋና ምክትል ሊቀመንበር የነበረው ሰውዬ ከሙፈሪያት ካሚል እና ከጌታቸው ረዳ ጋር ያደረገውን ቆይታ ስሙ። ኃይለማርያምን ያስለቀሱ፣ in fact ኃይለማርያምን በጥፊ ይመቱ የነበሩ ሰዎች፣ የሚያዙት ሰዎች ናቸው። ኃይለማርያም እዛች ሀገር ላይ ምን እንደሚደረግ አላቅም ያለ ሰውዬ ነው። ኃይለማርያም ላይ በለመዱት system ወይም style አብይ አህመድ አሊ የተባለ ሰውዬ መጣ። The only thing አብይ አህመድ አሊን ያተረፈው ከኦሮሞ አብራክ የወጣ ሰው በመሆኑ ብቻ ነው። Period። አብይ አህመድ የወጣበት ማህበረሰብ በቁጥር አነስተኛ ከሆኑ ብሔሮች ወጥቶ ቢሆን ኖሮ አብይ ድሮ ይባረር ነበር። ከነዚህ ሰዎች ጋር ለመታገል የተለያዩ ካርታዎችን መምዘዝ አለበት ይህ ሰውዬ። Base ኡን ኢትዮጵያ ፖለቲካ እንደምናውቀው ነው፣ የብሔር ፖለቲካ ነው። At the end of the day base ህን መተው የለብህም። Base ኡን ተትቶ ወደ መሀል የመጣ ሰዓት ኢትዮጵያ ኢትዮጵያ ያለ ሰዓት ላይ ኢትዮጵያ ኢትዮጵያ በማለቱ ደስ ያላቸው ሰዎች ከ base ኡ ነጥለን አውጥተነዋል፣ አሁን እፍ ብንለው አረፋ ነው እንጫወትበታለን ይላሉ። ያን ትቶ ደግሞ ወደ base ኡ ሲመጣ ደግሞ እንደገና ብሔርተኛ ሆነ ይባላል። ይሄ ሀቅ ነው አይደለም እንዴ? አብይ አህመድ ላይ የኦሮሞ ብሔርተኛ አልተነሳበትም። ይሄ ኦነግ የተታኮሰ ነው፣ ፋኖ የተታኮሰ ነው፣ TPLF የተታኮሰ ነው። ላለፉት 27 ዓመታት የክልል ጥያቄ ያላነሱ ብሔር ብሔረሰቦች የክልል ጥያቄ ይዘው አላስጨነቁም? ኢትዮጵያን አላስጨነቁም? በሰላማዊ ሰልፍና በአመፅ። ይሄ እኮ የትላንት ወዲያ ታሪክ አይደለም። Just የትላንት ወዲያ ታሪክ፣ ትላንት እኮ የምናውቀው ታሪክ ነው አይደል? እኔም በተለያዩ ሚዲያዎች ዘግበው የነበረው ነገር ነው አይደለም? ኢትዮጵያ ውስጥ አይተናቸው ማናቃቸው እልቂቶች አልተፈጠሩም? ሰው ሲታረድ፣ ሰው ተዘቅዝቆ ሲሰቀል፣ እነዚህን ሁሉ ያደርጉ የነበሩ ማን ናቸው ብላችሁ ነጥቦችን ስታገናኙ እራሳቸው TPLF ሆኖ ታገኛላችሁ። ይሄን ቴዲ አይደለም ከኪሱ የሚናገረው። እኔ ብዙ ጊዜ የምናገረው ንግግር በራሳቸው አንደበት ነው የሚይዛችሁ። ሰው እናሳግት ነበረ ይላችኋል ጌታቸው ረዳ። ስለዚህ የፌዴራል መንግስቱን አንዱ የሚሰራውን ስራ ሁሉ አንዱ ለማድረግ TPLF ኦች የተለያዩ ታክቲኮችን ይጠቀሙ ነበር። ባለፉት 27 ዓመታት የሀገር መከላከያ ሰራዊትን ሊገዳደር የሚችል ሰራዊት የገነቡ ሰዎች ናቸው። ምንድን ነው የምታወሩት? አማራ በዛ ደረጃ ሰራዊት ገንብቷል። ታንክ ተሸክሟል። ደቡብ ታንክ ተሸክሟል። ኦሮሚያ ታንክ ተሸክሟል። ሌሎች ብሔር ብሔረሰቦች ታንክና ሚሳይል ተሸክመዋል። Almost በይፋ አልተነገረም እንጂ TPLF እኮ ሀገር ውስጥ ሌላ ሀገር ነው የገነባው እኮ። እኚህን ሰዎች ታግለ እኔ በህይወት መቆየት ራሱ ለእኔ incredible፣ ለእኔ ተአምር ነው። ስለዚህ power ን analysis ስንሰራ፣ ቆይ፣ power ን analysis ስንሰራ fair በሆነ መንገድ መሆን አለበት። ለዚህ ጋር ለ TPLF ኦችም analysis ስንሰራ ለአብይ አህመድም የምሰራው ቢያንስ fair በሆነ መንገድ መሆን መቻል አለበት ብዬ አስባለሁ። የእነዚህ ሰዎች ባህሪ በቀላል የሚታይ ነገር ነው ወይ? እናንተ እንኳን ካለፋችሁበት ፖለቲካ እንኳን መንገድ ከመጣችሁበት መንገድ እንኳን እኒ እንኳን ቢባል TPLF ኦች በዋዛ የሚታዩ ሰዎች ናቸው እንዴ? አሁን ድረስ በነገራችን ላይ የገነቡት ሰራዊት የፌዴራል መንግስትን ሊገዳደር የሚችል ነው። እኚህ ሰዎች በነገራችን ላይ TPLF ኦች ስልጣን ላይ እስካሉ ብቻ ነው ለብሔር ብሔረሰቦች መብት ወይም ደግሞ ለባንዲራ የሚጨነቁልን። They don't care ከስልጣን ያነሳቸው ሰዓት ይሄን አይደል ያየ ነው። ስለዚህ ይሄንን ደግሞ ወደ እነሱ ወርደ ትግራይን ምን አደረጓት ብትል ትግራይን ምንድን ነው ያደረጓት? የትግራይ ህዝብ አሁን ምን እያለ ነው ያለው? የትግራይ ህዝብ አሁን እያለ ያለውን ነው ላለፉት 27 ዓመታት የኢትዮጵያ ህዝብ ሲል የነበረው። ስለዚህ በዋዛ እንዴት ነው የምታዋቸው ለማለት ያለው። በመሀል ስለገባው እጅንም ስላነሳ 2 ደቂቃ ልስጥህና ወደ ካሾ እንሄዳለሁ።
አመሰግናለሁ፣ አመሰግናለሁ። ዛሬም አቋሜ ከትግራይ ፖለቲከኞች ወይም ከ TPLF እና ከአብይ ከተባለ ለሁሉም ኢትዮጵያዊ TPLF ይሻላል። ለሁሉም ኢትዮጵያዊ እንከራከራለን። አጭር ለማድረግ ነው። ለምን መሰለ፣ ኢህአዴግ ኢትዮጵያን የማስቀጠል natural ሀዲድ አግኝቶ ነበር። በአቅም ማነስ ነው ራሱንም መከራ ውስጥ ከቶ አብይ የነ TPLF የኢህአዴግ ስንፍና ውጤት ነው። አብይ ራሱን ችግር ውስጥ ከቷል። ምን አደረገ? አብይ is all about ንግስና፣ ሌላ ምንም እንትን ኢትዮጵያዊ ተራበ፣ አለቀ፣ ሞተ ግዱም አይደለም። አብይ ንግስናው ላይ ነው። Okay፣ ምን አደረገ? አብይ ለራሱ interest ኢትዮጵያውያንን ከሀዲዱ ነቀለና ጫካ ውስጥ ይነዳል። እስከ ዛሬ እያደረገ ያለው ከሀዲዱ ነቀለ። ሀዲዱ ምንድን ነው? ለአሁኑ
አንተ የምትለው እኔ የምታገለው ትላለህ አይደል? ስትናገር በደንብ እንዳደመጥኩ እኔ የምታገለው ፖለቲካችን ከብሔር ወጥቶ በግለሰቦች ላይ እንዲሆን ነው ትላለህ አይደል?
አይደለም። እኔ የምለው በ27ቱም ይሁን አሁን አይደለም የብሔር ፖለቲካና የዘውግ ፖለቲካ እንኳን አልጀመርንም። Assigned የሆኑ ግለሰቦች ናቸው እየገዙ ነው ያሉት። እኔ የምለው እኔ የምለው ምንድን ነው?
አንተ ባልከው ልሂድሽ። አንተ ባልከው ፌዴራሊዝም አልክ ቅድም። ፌዴራሊዝም ከቀበሌ ጀምሮ ከወረዳ፣ በዞን፣ በክልል ደረጃ መተግበር አለበት።
እሱን ልበልልህ በደንብ እንድታገኝ።
ህዝብ በመረጠው መተዳደር አለበት ትላለህ።
በትክክል።
ያንተ ሀሳብ ያንተ የመታገያ አጀንዳ ይሄ ነው።
በትክክል፣ እሱን ልበልልህ አጭር አድርጌ በደንብ እንድታየው ማለት ነው።
ላለፉት 27 ዓመታት የኢትዮጵያ ህዝቦች በመረጡት ሊቀመንበር ሲተዳደሩ ነበር። በቀበሌ ደረጃ፣ በዞን ደረጃ፣ በክልል ደረጃ።
ሽታውም አልነበረም።
ስለዚህ ምኑ ነው የ TPLF ን ያስመኘህ ምንድን ነው?
እንደሱም ሆኖ ከብልጽግና ነኝ ከሚል ጉስቁልና እንትን ኢህአዴግም አምባገነን አምታች ነው የነበረው፣ ሌባ ነው የነበረው፣ አምታች ነው የነበረው። ሌብነቱን ነው ማወዳድረው፣ አምታችነቱን ነው ማወዳድረው፣ ገዳይነቱን ነው ማወዳድረው። ሳወዳድር ሁለቱንም በጠዋት ገበያ ህወሓት መራሹ ኢህአዴግ በጠዋት ገበያ የነን ይሁንታ ያገኛል።
የተሻለ ሌባ ይሻላል። የተሻለ ሌባው ነው የምትመርጠው።
የተሻለ ሌባ ይሻለኛል።
Thank you.
በአጭር አጭር statement የነን ላካፍል። በኢትዮጵያ ምድር የብሔር ትርጉም፣ የብሔረሰብ ትርጉም፣ የህዝብ ትርጉም ገብቶን ፖለቲካችንን በዛ ካደረግነው በኢትዮጵያ አውድ አሁን ባለንበት የብሔር ፖለቲካ ማለት የዜግነት ፖለቲካ ማለት በትንተና አሳያለሁ። እሱን አመሰግናለሁ።
Thank you። ወደ ካሽ እንሂድ። ካሽ።
ቴዲ በድጋሜ መለስክ። እሺ ቴዲ አመሰግናለሁ።
ቪዲዮ
ይሰማል? የኔ አልበራ አልበራ
ቪዲዮ አልበራም። ስልክ ገብቶብህ ነበር መሰለኝ።
እሺ አሁንስ?
አትታየንም።
አልታይም። እኔ ጋር ያሳየኛል።
ታይቷላችሁ እናንተ ታይቷላችሁ፣ እኛ አናይም። እሺ
አሁን አይታይም አይደል? አሁን አይታይም።
ቪዲዮ ንካውና save በለው።
እሺ፣ አሁንስ?
አሁን ይታያል።
Yeah፣ እሺ፣ thank you። ሰዓቴን አስጀምራል ወይስ ገና ነው?
አይ፣ አላስጀመርኩም ገና፣ አሁን ጀመረልህ።
እሺ፣ አመሰግናለሁ ድጋሚ እድሉ ስለተሰጠኝ። እንግዲህ ምን ያለው መሰለህ፣ አሁን አንድ ወንድሜ አሁን የገባው ይሄ personal የሆኑ personal attack የሆኑ ነገሮችን እኔ personally አልወደውም። I don't have personal issue with Prime Minister አብይ አህመድ። አብይ የሚችለውን ነገር እያደረገ ነው። He's doing his best። እኔ ግን ምን አደረግኩ ነው። ለምሳሌ እኔ
አይታያችሁም እንዴ? ቆይ አንዴ፣ አይታያችሁም? አይታይም እያሉ፣ okay፣ ውረድና ድጋሚ ላክ ላስገባ። አይታየንም እያሉ ነው።
አላውቅም።
ለእናንተ አይታያችሁም? Stage ላይ ላላችሁ ለእኔ ይታየኛል። Okay ይላል፣ ችግር የለውም። ነቢይ ሰለሞን አንተም አይታይም። ታዲያ ምኑን ነብይ ሆንክ ታዲያ አንተ? ከሌላው እኮ በተለየ ሁኔታ ሊታይ ይገባ ነበር። አንድ ነብይ አይታየኝም ይላል እሱ። ዝም ብለህ ነው ነብይ ሆንከው። Okay፣ እዚህ ጋር አድርገው።
Okay፣ እሺ፣ አሁን እታያለሁ።
አሁን ትታያለህ። አሁን ይታያል። አንዴ አሁን ይታያል። አሁን አስተካክያለሁ። ቀጥል።
Okay, thank you። እሺ፣ አመሰግናለሁ ሁላችሁንም። እንግዲህ አንድ ወንድሜ ምንድን ነው ያለው? ስለ አንድ ግለሰብ ነው ሲያወራ የነበረው፣ ስለ ሀገር እያወራን ማለት። ስለዚህ ለእኔ Prime Minister አብይ አህመድ is an Ethiopian፣ እንደ አንድ ኢትዮጵያዊ እድሉ ስለደረሰው የሆነ ነገር እያደረገ ነው ብዬ ነው የምለው። Personally ሰዎች ላይ እንትን አላረግም ማለት ነው። ማለት እንደ ሰው Prime Minister አብይ አህመድ አቅዶ ኢትዮጵያውያንን ያጠቃል ብዬ እኔ እንደዚህ አይነት mind setup የለኝም። በነገራችን ላይ ማውራት በጣም ይቻላል። Very easy ነው። በአፍ በምላስ አገርን ማስተዳደር is very easy። አውርደህ ፕላን አውጥተህ አቅደህ አገርን መምራት አይደለም ቤትን መምራት በጣም ከባድ ነው። To be honest, honestly ለመናገር ማለት ነው። ስለዚህ ጠቅላይ ሚኒስትር አብይ አህመድ ወይ ኦሮሞን ወይ አማራን ወይ ትግሬን ወይ ሌላኛውንም ብሔር ለማጥቃት target አድርጎ ይሰራል ብዬ እኔ ተስፋ አላደርግም። እንደ አንድ ኢትዮጵያዊ አየዋለሁ። እሱ የሚችለውን እያደረገ ነው። እኔ ደግሞ ምን አደርጋለሁ የሚለው ራሳችንን ማየት ያለብን ይመስለኛል። ለምሳሌ እንበልና ከደብረ ማርቆስ አንድ ባስ ሰው ጭኖ ወደ አዲስ አበባ እየሄደ የሆነ ኦሮሚያ ክልል ላይ ደግሞ sabotage የሚደረግ ከሆነ it's not problem of አብይ አህመድ actually። ግልጽ ነው። አንድ ሰው መንገድ ላይ ሲሄድ ከኋላ መጥቶ እዚህ ጋር ሰው ቢመታና ቢጥልህ የሆነ personal ባናደርገው ጥሩ ነው። ስለ ሀገር እያወራን ስለሆነ ይሄን comment ለመስጠት ነው። ወደ ጉዳይ እገባለሁ። እንግዲህ ወደ መጀመሪያው ስንመለስ ቅድም እንዳልኩ ይሄ የተሰበሰበው
አሁን ያልከው ነገር ትክክለኛ ነገር ነው። ህዝባችን ራሱ ምን ፖለቲካ ማድረግ እንዳለበት በቅጡ የተረዳ አይመስለኝም።
ያ ሰዓቱን ያዘ፣ ሰዓቴን ያዘልኝ።
ትላንት ከትላንት ወዲያ በሁለት ግለሰቦች ጸብ ቲክቶኩ በሙሉ ፖለቲካ ሆኖ ነበር። የተጣሉት ሁለት ግለሰቦች ናቸው። Somewhere አንደኛው ተጎድቷል፣ አንደኛው የሆነ ነገር ሆናለች መሰለኝ። ባልና ሚስት ሲጣላም ይሄ መንግስት ምን እየሰራ ነው የምንል ከሆነ እንዴት ነው? እና ማያያዝ ነገርም እያያያዝን ነው ፖለቲካ የምናደርገው ለማለት ነው። Post።
እሺ ይቅርታ፣ thank you። ስለዚህ ምንድነው እኛ ራሳችን ጀጅ የምናደርገው ስለማናውቀው ነው፣ ያለማወቅ አለ ብዬ አስባለሁ ነው ኢትዮጵያ ውስጥ። ይቅርታ አድርግልኝ። ስለዚያ ወደ ቅድሙ ስመለስ እኔ ቅድም ብያለሁ፣ ይሄ አሁን የተሰበሰበው ኃይል ለኢትዮጵያ solution ይሆናል ብዬ አላስብም። ምክንያቱም they have no idea፣ ለ30 ለ40 ዓመት ፖለቲካ ውስጥ የነበሩ ሰዎች ናቸው። ለዚች ሀገር ምንም የሰሩ አይደሉም። Mess up አድርገው ሀገርን ወደ ሌላ መንገድ የወሰዱ ናቸው። By the way, they are result of this። አብይ ራሱ ወያኔ ውስጥ ነው የነበረው። ገባ አይደለ? ሌሎችም እነ ልደቱም እነ ጀዋርም የዛን የነበሩ ተባባሪ ነበሩ። ሁሉም አንድ ላይ ናቸው። ስለዚህ የኔ solution ወጣቱ መውጣት አለበት ነው። በቃ እስከ መቼ ነው እኛ ከፖለቲካ ርቀን የምንኖረው? ለምንድን ነው ወደ ፖለቲካ የማንመጣው? ለምንድን ነው ሀገራችንን የማንመራው? እኔ አሁን UAE ነኝ። ለምንድን ነው እኔ UAE የመጣሁት? አሁን ይገርመኛል። ለምንድን ነው እኔ ሀገሬን የማልመራው? Why? ለምንድን ነው ከሀገራችን የወጣነው? ምግብ ስለምንወድ ምንበላተን ነው በእውነት ከኢትዮጵያ የወጣ ነው አይደለም። ራስ ወዳዶች ስለሆንን ስለ ሀገር ምንም ግድ ስለማይሰጠን ነው የወጣ ነው። ስለዚህ ራሳችንን ማየት አለብን። ግልጽ ነው አይደል? አሁን በእውነት አንተ ሀገርን የምትወድ ከሆነ እንዴት ባስ ላይ ትተኩሳለህ? እንዴት ህዝብ ትጨርሳለህ? ወንድምህን ግንባሩን እያልክ ተኩሰህበት እየገደልክ ኢትዮጵያን ትወዳለህ? You don't, you don't። ስለዚህ የምትፈልገው ነገር አለ። የምትፈልገው ስልጣን ነው። ይሄኛው ዛሬ ያሰቃያል፣ አንተ ደግሞ ነገ ትመጣና ታሰቃያለህ። ለዛ ነው personally ሰዎች ላይ target የምናደርገው። እንደ ሀገር ግን ከሄድን ፍቅር ያስፈልገናል፣ strength ያስፈልገናል። ሀገሪቷ መጠንከር አለበት። የህዝቡ life መቀየር አለበት፣ ኑሮ መቀየር አለበት፣ everything መቀየር አለበት። ለምሳሌ እኔ አሁን ለውጥ አለ ያልኩት ዱባይ ነው የምትመስለው አዲስ አበባ። ይሄ ለአዲስ አበባ ህዝብ አይገባም ወይ? ይገባዋል እንዴ! ጽዳት እኮ እኛ ይገባናል እኮ። የተለየ ቤተ መንግስት እኮ ይገባናል እኮ፣ በእውነት ይገባናል። ጥሩ አስፋልት አይገባውም እንዴ ለኢትዮጵያዊ? የተሰባበረ ቤት ውስጥ መኖር አለብን እንዴ? እስኪ ወጥታችሁ እዩ። ሌላ ሀገር ያላችሁ እያያችሁ ነው አይደል? ሀገር እንዴት እንደተሰራች እስኪ እዩ። Infrastructure ኡ እንዴት እንደተሰራ። የኛ ካፒታል አዲስ አበባ የቆሻሻ ገንዳ መጣያ እኮ ነው ነበር አይደል እንዴ የምትመስለው? የዛሬ 3 ዓመት፣ የዛሬ 4 ዓመት ሲለወጥ ለውጥ ካለ በቃ ይሄ ሰውዬ እንደ አንድ ኢትዮጵያዊ የሆነ ነገር አድርጓል። ሰውየውን መጥላት ሳይሆን እኛ ደግሞ ምን እናደርግ? What we have to do? ራስህ እየራክ ራስህ እየሸሸህ okay፣ ወይ አሜሪካ ትኖራለህ፣ ወይ Middle East ላይ ትኖራለህ፣ ወይ ጀርመን ወይ አውሮፓ ትኖራለህ፣ ወይ አውስትራሊያ ትኖራለህ። ሰው ላይ blame ማድረግ ነው እኛ የያዝነው። መቼ ነው እኛ ኢትዮጵያውያን እንደ አገር የምንኖረው? ኦሮሞ፣ አማራ፣ ትግሬ ምናምን ማለቱን ትተን አንድ መቼ ነው እኛ የምንሆነው? ተለያይተን እኮ ነው ያለነው። ስለዚህ ይሄ አንድነት ሳይመጣ በፊት፣ ይሄ አንድነት ካልመጣ መቼም ቢሆን ፖለቲካችንም አይስተካከልም፣ አይምሯችንም አይስተካከልም።
ተኩል ድረስ እንትን ይዘጋጅልኝ።
ሰዓቱን ያዝልኝ።
ሚኒስትር ከማውራታችሁ በፊት please mute አድርጉ፣ በኋላ record እንዳይደረግባችሁ።
Yeah፣ ይሄ አንድነት እስካልመጣ ድረስ ኦሮሞ አማራን፣ አማራ ትግሬን፣ ትግሬ ወላይታን፣ ወላይታው ሌሎችንም በቃ እንደዚህ ሁሉንም ብሔር እንጥራና ሶማሌ፣ አፋር አንድ እስካልሆንን ድረስ ቴዲ እቺ ሀገር ወዴትም አትሄድም። የአሁኑ አንድነት ግን እኔ መቀጠል አለበት ብዬ አምናለሁ። መንግስትን ሁሌ አፍርሰን እየሰራን፣ አፍርሰን እየሰራን፣ አፍርሰን እየሰራን ስራ የለንም እንዴ እኛ? እንዴ አባቶቻችን ዋጋ ከፍለዋል እኮ። አባቶቻችን እየተሰቃዩ እኮ ነው፣ እየተራበ እኮ ነው ሰው። እንዴ ሸኔ መጥቶ ስልጣን ይዞ፣ ፋኖ መጥቶ ስልጣን ይዞ ተራ በተራ ፋኖ አሁን ቢይዝ እኮ ሸኔ ደግሞ ይዋጋዋል። ከዛ ብልጽግና ሄዶ ጫካ ይገባል። ሌላም እንደዛው። እስከ መቼ ነው እንደዚህ የምንቀጥለው? ለምንድን ነው የማንስማማው? አንድነቱ ለምንድን ነው የማይመጣው? ለምንድን ነው ወንድሞቻችንን የምንገለው? አማራ ከኦሮሞ በምንድን ነው የሚለየው?
ቴዲሾ አካሄድ።
እሺ፣ አካሄድ።
ሸኔ ማን ነው? ኦላን refer እያደረገ ከሆነ ኦላ የቱ ጋ ነው ሸኔ ነኝ ያለው? አመሰግናለሁ።
በመንግስት አጠራር ሸኔ ነው የሚሉት፣ ራሳቸውን ሲጠሩ ኦሮሞ ሰራዊት ነው የሚሉት።
ሚዲያ ላይ ያለ ሚዲያ ቴዲ ሚዲያ ላይ ያለ፣ ይቅርታ፣ ሚዲያ ላይ ያለ። ስለዚህ ሚዲያ ላይ ያለውን ነው እኔ የተጠቀምኩት። Okay፣ ስለዚህ ልቀጥል። ስለዚህ ወንድም ወንድሙን መግደል እስካላቆመ ድረስ እቺ ሀገር አንድ መሆን አትችልም። እና more importantly ሰዎች ላይ focus ከማድረግ ይሄ national issue እና ይሄ international የሆነ አሁን የዓለም የፖለቲካ አስተላለፍ ማየት ያለብን ይመስለኛል ቴዲ። አሁን ለምሳሌ እነ እስራኤል ላይ እነ ኢራን ላይ እየተደረገ ያለው ኢትዮጵያ ላይ ቢደረግ ህዝባችን ያልቃል። እንደዛ አይነት አሁን supersonic የሆኑ ሚሳይሎች እኛ ላይ ቢተኮሱ ህዝባችን ያልቃል። ገባ አይደለ? ስለዚህ እኛ በጣም ብዙ ነገር ራሳችን ላይ መስራት አለብን። ገና ሀገርን እያፈረስን ሌላ መሪ እያመጣን እያፈረስን እንደሱ ሳይሆን መስራት አለብን። በቃ የኢትዮጵያዊ አይምሮ መስተካከል አለበት። ገባ አይደል? ራሳችንን እንኳን defend ማድረግ ማንችል እኮ ህዝቦች ሆነናል አሁን ላይ። ዊ ካንት ዲፌንድ አወርሰልፍ፣ ምንም እኮ አንችልም። ይሄ የወደብ ጉዳይ አለ፣ የለንም ወደብ። 140,000 150,000 ሚሊዮን ህዝብ ተዘግቶብን ያለው። Okay፣ ለምሳሌ እነ ራሽያን ያቸው፣ ራሽያ ዩክሬንን ለምንድን ነው የምትዋጋው? ለ security ነው፣ strong ሆኖ ነው አይደል? እኛ ጋር ግን እዛ ጎረቤታችን አፍንጫችን ስር ቁጭ ብለው ዘግቶብን ይቀመጣሉ። ገባ አይደለ? ዘግቶብን ይቀመጥ እነ ጅቡቲ አሉ፣ ከኢትዮጵያ ትላንት የተገነጠሉ ናቸው። ስለዚህ የአሁኑ ወጣት ማሰብ አለ። We have to think, we have to think። እቺ ሀገር ወዴት ነው የምትሄደው? ልጆቻችን የት ነው የሚሄዱት ነገ? We have to think። ሰው እንደዚህ ያደረገ እንደዚህ ያደረገ ሳይሆን ይሄ እርስ ወንድሜ እኮ ነው የሚገለኝ። ከባስ ውስጥ አውጥቶ የሚያርደኝ፣ ከቤቴ ውስጥ አውጥቶ የሚያርደኝ እኮ ወንድሜ ነው። ማቆም አለበት ወንድሜ። ለምንድን ነው የምታርደኝ? Why? ለምንድን ነው የምትገለኝ? ለምን አንድ አንሆንም? እቺ ሀገር ላይ እኛ እኮ ይኸው አሁን እኔ አሁን almost 7 ዓመት እየኖርኩ ነው እዚህ። ሰው አያናግረኝም ማለት ነው። 80% የውጭ ሀገራት ናቸው ማለት ከሌሎች ሀገሮች የመጡ ናቸው እዚህ ሀገር ላይ የሚኖሩት። ስለዚህ backlog አለ እንዳልከው ከደርግ፣ ከወያኔ፣ ከሌላም ቦታ የመጣ backlog አለ። Huge የሆነ backlog አለ። In the middle of this ደግሞ እየሰራ ነው። በቃ እንደ አንድ ኢትዮጵያዊ የሚያደርገውን እያደረገ ነው። ከከፋበት ነገ እንደ መንግስቱ ሀራሬ ሊሄድ ይችላል፣ የሆነ ቦታ ሊሄድ ይችላል። Then ልጆቻችን ምንድን ነው የሚሆኑት? እንደዚሁ ነው የሚቀጥለው። የኔ ልጅ አሁን መንግስት ቢሆን ትቶ ነው የሚሄደው ማለት ነው። Or ሰዎች እንደዚህ እየተገዳደሉ ይቀጥላሉ። ስለዚህ ይሄ የእኛ ስህተት ነው። እኔ የብልጽግና or የወያኔ የ somebody mistake ሳይሆን የሁላችንም። ስፖንሰር የምናደርገው እኛ አይደለም እንዴ ጫካ ያሉት? እንዴ እናንተ አይደላችሁ እንዴ ብር የምትልኩት? እዚህ ስር ያላችሁ ማለት ሌሎቻችሁ እኛ አይደለንም ወይ ስፖንሰር የምናደርገው እንዴ? ምን ያደርግ እስኪ ምን ያደርግ? ወታደሮች ለምንድን ነው የሚሞቱት? መከላከያ ለምንድን ነው ለኢትዮጵያ ብሎ አይደለም የሚሞተው? እሺ፣ ስለዚህ እኔ national issue ላይ ብናስብ አንድ ብንሆን እሱ solution ይመስለኛል እንጂ somebody 10 ሆኖ 17 ሆኖ 12 ሆኖ ተሰበሰቡና ለውጥ የሚያመጡ እኔ አይመስለኝም። ወጣቶች ግን አሁንም ጥሪ የማቀርበው እኔ ለሀገራችሁ ተነሱ፣ ወደ ፖለቲካ ኑ፣ አንድ እንሁን፣ ሀገራችንን take over አድርገን እንምራት፣ ለሀገራችን የሆነ ነገር እናድርግ፣ የሆነ ነገር እናድርግ፣ ለሀገራችሁ አስቡ። አመሰግናለሁ ቴዲ።
Thank you፣ ከልብ አመሰግናለሁ። ወደ ጄኔራል።
አመሰግናለሁ ቴዲ። እዚህ ጋር
ከዛ በፊት ይሰማል።
ይሰማል?
ከዛ በፊት አንድ ነገር ልበል። ምናልባት በሆነ አጋጣሚ እነ ጀዋር የሚሰበሰቡበት ቦታ ላይ የመሰብሰብ እድል የምታገኙ ሰዎች ካላችሁ ማንሳት ያለባችሁ ጥያቄ አለ። የባህር በር ጉዳይ የኢትዮጵያ ሕዝብ እየጠየቀ ነው። እንዴት ነው የምታመጣው ትሉታላችሁ። በአዲስ አበባ ጉዳይ ላይ ብዙ ጊዜ ትናገራለህ። በአዲስ አበባ ጉዳይ ላይ አንተ ስትመጣ ይሄን ጉዳይ እንዴት ነው የምትፈታው በሉት። አድበስብሶ እንዳያልፍ። የባህር በር ጉዳይ ምናልባትም የስፖንሰሮቻቸውን ይሁንታ ለማግኘት እና እነሱን ለማስደሰት ለጊዜው ሊያድበሰብሱ ይችላሉ። መጠየቅ ግን እንዳትረሱ። መጠየቅ በጣም በጣም መርሳት የለባችሁ። ይሄንን ለኢትዮጵያ ሕዝብ መናገርም አለባችሁ። ከዚህ በኋላ ወደ ኢትዮጵያ የምትመጣ ከየትኛውም ብሔር ልትወጣ ትችላለህ። ይሄን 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 አድርጌ የዚህን ህዝብ ችግር ፈታለው ብለህ ግልጽ የሆነ ፖሊሲ ማሳየት አለብህ። ካልሆነ እዚህ ውስጥ comment የሚጽፈው ሁሉ አራት አምስት እያደራጀ ወይም ፓርቲ እየመሰረተ ኢትዮጵያን ይታደጋታል። እንዴት ነው የምታደጋት? 4 ኪሎ ከገባ በኋላ እነግርሃለሁ ይላል። አለቀ። እዚህ ውስጥ comment ላይ የምትርመሰመሱ በሙሉ አምስት ስድስት አራት እየሆናችሁ ተደራጁና ነው ኢትዮጵያን ትታደጋላችሁ። አለቀ። እንዴት ነው የምትታደጓት? 4 ኪሎ ከገባችሁ በኋላ ትናገራላችሁ። ችግር የለውም። መድረክ ሰጣችኋለሁ። ቀጥለ ጀነራል።
አመሰግናለሁ። ወንድሜ ቲም ዩኒቨርሲቲ ያስቀመጣቸው ነገሮች አሉ። ከትንታኔው አንጻር ከስሙም አንጻር I think የተማረ ሰው ነው። ያንተን ፖለቲካ አስተሳሰብ ጻፍ፣ በመጽሐፍ ጻፍና አቅርብ ለትውልድ። ቀላል ጥያቄ ልጠይቅ። ቴዲም የሐዋሳ ተወላጅ ስለሆነ ቀላል ጥያቄ። ኢህአዴግ ከብልጽግና ይሻለኛል ብለሃል። ኢህአዴግ አንተ ክልል ጠይቀህ ረሽነዋል፣ ከልክለዋል። አንድ ጥያቄ ልጠይቅህ። ብልጽግና ከመጣ በኋላ ክልል ወጥተሃል። ቀላል ጥያቄ ልጠይቅህ። በደቡብ ብሔር ብሔረሰቦች በኢትዮጵያ ከተማ ቢዝነስ ላይ መሐንዲሶች ኢህአዴግ በነበረበት ጊዜ በነበረበት ሲዳማ ክልሉን ሲወስድ ስልጤ አረብ ሰፈር ላይ እንደ ትላንቱ አለ? ጉራጌ አረብ ሰፈር ላይ እንደ ትላንቱ አለ? በቢዝነሱ ፒያሳ ላይ፣ ወላይታ ውስጥ? ምክንያቱም ለኢትዮጵያ ሕዝብ ለውጥ ለማምጣት በኢትዮጵያ ውስጥ እውነተኛ ፌዴራሊዝም ለማስረጽ በሲዳማ ክልል ያሉትን መጀመሪያ እነሱ ነፃ መሆን አለ፣ እኩልነታቸው መጠበቅ አለበት። እነዚህን ጥያቄ ሲደርስ ትመልሳለህ። ሌላ እኔ ብልጽግና ሊከላከል አይደለም። ብልጽግና ስራው ይከላከል። የማጭበርበር ፖለቲካ በደንብ አድርገህ ያዝ ቴዲ። አንተ ሙያ ጋዜጠኛ ስለሆንክ ማለት ነው፣ ሚዲያ ነው የሚይዘው። እኔ ወጣት ነኝ። ከማዕከላዊ ኢትዮጵያ ክልል ከቀድሞ ደቡብ ሀዲያ ነኝ። በሚሊዮኖች የሚቆጠሩ አማራ ወጣቶች የኔ እኩዮች እኛ በነፃ እንወያያለን። ኦሮሞ ህዝብ በድርጅቶች ሲጭበረበር የነበረው በቄሮ ነፃ ወጥቷል። አሁን የማጭበርበር ፖለቲካ ትግሬ ህዝብ አሁን ተረድቷል። የማጭበርበር ፖለቲካ ተጠቅልሎ የት ገብቷል? አማራ ክልል በልደቱና በጀዋር መደመር ላይ ሊያመጣ ነው። ከዛ ከመምጣቴ በፊት የኦሮሞ ምሁራን ብሎ የተሰበሰቡ ሰዎች አጀንዳቸው ምን ነበር? አላማቸው ኦሮሚያን መገንጠል ነው አይደለ? ያዝንችን ጠይቄ የኦሮሞ ትውልድ አሁን ያለው መገንጠልን ይቀበላል ወይ? ዛሬ ያለው የኦሮሞ ወጣት ለአብዲሳ አጋ አይዘፈንም፣ ለፊታውራሪ ገበየሁ ጉርሙ አይዘፈንም፣ ለባልቻ አባነፍሶ አይዘፈንም የሚባል ወጣት አይደለም። ይገባል። በደንብ አድርገህ ያዝ። ጀዋር በህገ መንግስቱ መሰረት ብሎ በፊንፊኔ ዙሪያ የኦሮሞ ልዩ ጥቅም መጠበቅ አለበት የሚለውን ህገ መንግስታዊ ጥያቄ ያነሳል። አዲስ አበባ የኦሮሞ ከተማ ዋና ከተማ ነው ይችላል። ልደቱ አንገቴ ላይ ቢላዋ ያስገባላል። የተኛውን ፖለቲካ በኦሮሞ ህዝብና በአማራ ህዝብ መካከል ለመስራት ነው አንድ የሆኑት። የተኛው ልደቱ አንቀጽ 39 ላይ አያምንም። የመገንጠል ጥያቄ ላይ አያምንም። ቅድም አንተ እንደነሳው ማለት ነው። የአማራ ብሔርተኝነት አብንም ጭምር አማራ ብሔርተኝነት፣ አማራ ብሔርተኝነት ድሮ የሚመጡ ልጆች የተኛው አማራ ብሔርተኝነት መሬት ላይ ያለው የአማራ ብሔርተኝነት ባንዲራቸውን ይዞ በሰላማዊ በኩል የሚታግሉ ፓርቲ መስርተው በምርጫ ቦርድ እውቅና ያገኙ ከፋኖ ትግል በላይ ወደ መሀል የመጣው የአገው ብሔራዊ የራሱን በራሱ የማስተዳደር የክልል ጥያቄ ያዝልኝ፣ የወሎ የክልል ጥያቄ፣ የቅማንት የክልል ጥያቄ ለምንድን ነው በአንተ ቤት ማይመጡት? አምጣቸው እነሱን ታለ። ከፋኖ ከነ ጀዋር ከነ ልደቱ የተሻለ የአማራ ወጣቶችና የኦሮሞ ወጣቶች የደቡብ ወጣት እኛ የተሻለች ኢትዮጵያ እየመሰረትን ነው። በሀሳብ እንግባባል። አማራ ብሔርተኝነት ብለህ መጥተህ አገው በሚሊዮኖች ጥያቄ ይዞ እስከ ምርጫ ቦርድ ደርሶ ባንዲራውን ይዞ በአገውኛ ነው የሚያስተላልፉት። ከፈለክ share አድርግልን። ወሎ እንደዛ ባንዲራውን ይዞ ፓርቲ መስርቶ ምርጫ ቦርድ ድረስ እውቅና አግኝተው ያን ጥያቄ የት ቀብረህ ነው? ፋኖ ይዞ የተነሳ ብሔርተኝነት የአማራ ብሔርተኝነት የተኛው ነው? እስክንድር የያዘ የአማራ ብሔርተኝነት የተኛው ነው? ኦርቶ አማራ ነው ወይስ ብሔርተኝነት ስንል ምን ስንል ነው? ያዝልኝ። የሚሆነውን ልንገር፣ የማጭበርበር ፖለቲካ ነው የሚለው። ዘመነ ካሴ የሚሆነው ፋኖን መርቶ መንግስትን ገልጾ ስልጣን መያዝ ሳይሆን ከመንግስት ጋር በቅርብ ጊዜ ድርድር ያደርጋል። አጋው ክልል ሲሆን የአጋው ክልል ሚሊሻ ጽሕፈት ቤት ኃላፊ ሊሆን ይችላል። ምናልባት ታድሶን ከፍ ካደረገ የአጋው ብሔራዊ ክልል ፖሊስ አዛዥ ሊሆን ይችላል። ምናልባት ወዳጆ ዋርካ የምትሉት የወሎ የሚሆነው የወሎ ክልል ሚሊሻ አዛዥ ቢሆን ነው። የነሱ ትግል ከዛ ያልፍ። የማጭበርበር ፖለቲካ በቀላሉ ልንገር፣ መርከብ ትንሿ ጀልባ ስትመጣ ሹፌሩን እንግደል ብለው ሲመካከሩ ነበር። ጀልባው ስትደርስ ውሃ ላይ ስትገባ ምንድን ነው አለ? ጎበዝ አጨብጭብ ነው አለ የአማራ ሕዝብ። ለምን መርከቧ ላይ ብልጽግና ተአምር ሰራው እያልኩ አይደለም። ይችን መርከብ ውሃ ውስጥ ለማስገባት ሹፌሩን በጥይት የሚመታ ኃይል እኮ ነው የአማራን ህዝብ ነጻ። አማራ ህዝብ አገሪቷን መርቶ እንደዚህ አድርጎ አማራ ህዝብ አልመራም። ክርስቲያን መንግስት ነው የመራው። አማራ ህዝብ ቢመራ ለሺህ ዓመታት ቢመራ አማራ ህዝብ ከወረዳ ወታች ያለው በደንብ ማለት ስላለ ቴዲ አፈር ላይ ነው የሚቀመጡት። ስብሰባ ድልድይ የላቸውም። እነ ይሁኔ በላይነህ ሀገራቸውን ሲመጡ በባህላዊ ጀልባ ነው የሚሻገሩት። አባይ ድልድይ የለውም የአማራ ህዝብ። ልንገርህ፣ ትክክለኛ ጤና ጣቢያ የለውም ሰፈሩ ላይ አማራ ህዝብ የተጨበረበረ። ዛሬ እዚህ ጋር መጥቶ ደግሞ አገሪቷን መርቼ እንዲህ አድርጌ አልብሼ ይላል። ማጭበርበር ነው። አሁን ምንድን ነው አሁን ትውልዱ የሚወስደው? ለመፍትሄ እኮ ነው ተቀመጠ። ምንድን ነው ትውልዱ የሚወስደው? ምንድን ነው ፖለቲካውን? ለምሳሌ እንዴት ነው የሚግባው? ለምንድን ነው ይሄን ያህል ህዝብን ደደብ አድርጋችሁ የሚታዩት?
አንተ ሳትስማማ ልደቱና ጀዋርን የሚያስማማቸው ብልጽግናን መጥላት ብቻ ነው የሚያግባባቸው። መሬት ላይ ያለው ፖለቲካ ሰማይና ምድር ናቸው። ኦሮሞ ነው አሸናፊ። የትኛው የታጠቀ ድርጅት ነው አሸናፊ? ወንድሜ አሁን ቲም ዩኒቨርሲቲ እንደ ሲዳማ ህዝብ ማለት ነው። ሲዳማ ክልል ለመጠየቅ ነው በትጥቅ የተደራጀው፣ በቃ የራሱን በራሱ ለማስተዳደር። ይህ በትጥቅ የተደራጀ የእናንተ ፓርቲ አሁንም ክልል ከሆናችሁ በኋላ አሜሪካ ላይ የለም፣ ID እየሰጣችሁ አይደለም። ክልል እንሁን አላቸው፣ ክልል ተሰጣችሁ። ከኔም ከቴዲም አይደበቅ። ዛሬ አዋሳ ያለችበት ሁኔታ እየመራችሁ ነው። በአግባቡ የአዋሳ ቢዝነስ በትናንት ቦታ አለ አለ ወይ? እኔ በሺዎች ማምጣት እችላለሁ። የገዙትን ቤት፣ የሚኖሩትን ቤት በቂጣ ሂሳብ ጥሎ የሸሹትን በማታ በምን አንተ ሎቄ ስብሰባ ሰላማዊ ሰልፍ ስጦታ በጥይት ጨርሶ አስክሬንን ፈርመ ውሰድ ያለው መንግስት እክሌ ይሻለኛል። የሲዳማ አባቶች፣ እውነቴን ነው የምልህ፣ በኢትዮጵያ ላይ የአፋር ሽማግሌዎች፣ የሲዳማ፣ የኦሮሞ ሽማግሌዎች የተደራጁ፣ የሶማሌ ሽማግሌዎች የተደራጁ ማለት ነው፣ አስተዳዳሪ ያላቸው ትልቅ በሀገሪቷ ሰላም ላይ ወጣትን በማረጋጋት ትልቁን ሚና የሚጫወቱ ይገርፋሉ አለ በሷ። ይሄ ጥላቻ ፖለቲካ ለመቀየር ሳይሆን ደስታ ማነው ሲዳማን የሚመራው ሲዳማ ፕሬዝዳንት ጋር
አካሄድ እገርፋለሁ አለ በሱ አፍ ያለውን ተረድተሃል?
እገርፋለሁ አለ። ምንድን ነው እገርፋለሁ?
የሲዳማ ባህል ሽማግሌዎች ይገርፍ ነበረ።
ማን ነው የሚገርፈው?
እሱ።
እሱ?
አዎ፣ አሁን በመድረክ ላይ መልሰህ ማየት ትችላለህ።
በመድረክ ላይ ማለት ነው ይገርፍ ነበር።
ይገርፋ ነበር አለ። ቆያ መልሰህ ማየት ትችላለህ ቪዲዮ። ሌላ የሚጠይቅም ሲዳማ ክልል ሆኖ በሲዳማ ልጆች እየተመራ ነው።
ያልኩትን መልሼ ማለት እችላለሁ። አላልኩም እንደሱ ወንድማችን።
አንዴ ቆይ።
ችግር የለም፣ እሱ ችግር የለም። ካላለ admin ተመልካች ይፈርዳል። እሺ።
የሲዳማን ክልል ጥያቄ ሽመልስ አብዲሳ አይደለም የሚፈልሰው። የሲዳማ ክልል የራሱ ጸጥታ መዋቅር ህገ መንግስቱ የሰጠ የክልል ስልጣን አለው። እውነተኛውን እናውራ ካልን ማለት ነው። ሲዳማ ክልል ላይ ያለው ጥያቄ አብይ ገደለኝ ወይም ብልጽግና ገደለኝ አላለ። የሲዳማ አመራሮች ፕሬዝዳንቱ ይሄን ያህል ወርቅ ሰረቃ፣ በዚህ ያህል ሚሊየን እዛ ጋር አሜሪካ ላይ ቤት ገዛ፣ ለልጁ በሲዳማ ተቃዋሚ ፓርቲ ሲም ID ያወጣ እያላቸው ስትከራከሩ ነበራችሁ። ኦሮሞ ነው የዘረፈው፣ ብልጽግና ነው የዘረፈ። የማጭበርበር ፖለቲካ አማራን ህዝብን ማታለል ጥሩ አይደለም። አንተ ብሔርተኛ ነህ፣ ህብረ ብሔራዊ ፌዴራሊዝም ላይ ታምናለህ። ከነዚህ ወንድሞች ጋር ከይርታቸው ጋር ምንድን ነው አንድ የሚያደርግ? እንዴት ነው መሀል ላይ የምትጫወተው? ምንድን ነው ያንተ ፖለቲካ? የትኛውን ፌዴራሊዝም ነው ይዘህ እየሄድክ ያለው? ከማናችሁም የተሻለ አሁንም ልንገርህ፣ ብልጽግና ትላንት ስለ ብሔር ብሔረሰቦች ብለን ተበታትነን ሄደናል አይደል? ብሔራዊ አንድነትን እየገነባ ነው። ብሔራዊ አንድነት የሚያመጡ ነገሮች identity ጀምሮ እየሰራ ነው። አመሰግናለሁ።
Thank you። ላነሳልኝ ጥያቄ መልስ ልስጥና ወደ ሌሎች እሄዳለሁ። የመጀመሪያው ነገር እውነት ነው። አማራ ክልል ውስጥ ያሉ የተለያዩ ብሔር ብሔረሰቦች እናንተም እንደምታዩት መድረክ ስጠን፣ እኛ መወያየት እንፈልጋለን ይላሉ። በተለይ የአገው፣ የቅማንት ብዙዎቹ ከኔ ጋር አብራችሁ ያላችሁ የዛሬ 4 ዓመት ጀምሮ አቋሜን ታውቃላችሁ። ለአገዎች፣ ለቅማንቶች in fact አሁን አሁን እንደ ጎንደርም እንደ ጎጃምም እየሆናችሁ ነው። እንደዛ እንዳናገራችሁ የምትፈልጉ አላችሁ። እኔ የራሴ መርህ ስላለኝ ነው አፍኜ ያስኳችሁ። ክልሉ መፍረስ ስለሌለበት ነው። እኔ እያደረግኩ ያለሁት ለትክክለኛ አማራ ልጆች ይገባቸዋል። እኔ የክልል በብሔር ላይ የተመሰረተ የክልል አደረጃጀትን አልደግፍም። ከፈረሰ ግን ሁሉም ክልል መፍረስ አለበት። አማራ ክልል ግን ተነጥሎ መፍረስ አለበት ብዬ አላምንም። ስለዚህ ለእነሱ የመለስኩላቸው ምላሽ መጀመሪያ በዞን ምክር ቤቶቻችሁ በ2/3 ድምፅ አጸድቁና ሬፈረንደም አዘጋጅታችሁ ክልል ሁኑ፣ የዛን ጊዜ እድል ሰጣችኋለሁ ነው ያልኳቸው። እና አሁን እዚህ ጋር እንደ አገው እንደ ቅማንት ባስቀመጣቸው definitely ክልሉን ማፍረስ ነው የሚሆነው። ከፈለጉ ራሳቸው ፖለቲከኞቹ ያፍርሱት በያዙት መንገድ። አሁን ግን ባለው ሁኔታ ላይ አማራ ክልል እንደ ክልል እንዲቀጥል እፈልጋለሁ። Fair ም ስላልሆነ ማለት ነው። ክልሉን አፈረስክም እንዳልባል ማለት ነው። ሌላኛው ይገባኛል። ብዙ ጊዜ ነው የምትጠይቀው እንደዚህ አይነት ጥያቄ። ብዙ ጊዜ የክልል ጥያቄ በተለይ ብዙዎቻችሁ እኔ ቴዲ ሐዋሳ ስላልኩኝ ሐዋሳ ልጅ መስላችኋል። እኔ ሐዋሳ ልጅ አይደለሁም ሲጀመር። ግን ያልከውን ነገር በቅርበት ስለማውቀው ልመልስልህ። የሲዳማ ብሔራዊ ክልላዊ መንግስት የክልል ጥያቄ ጠቅላይ ሚኒስትሩ መተንፈሻ አጥቶ፣ ሁላችሁም ይሄ የትላንት እኮ ታሪክ እኮ አይደለም። ይሄ ከሰዓት በኋላ ታሪክ እኮ ነው። እንደውም አይደለም፣ ከሰዓታት በፊት የተደረገ ድርጊት እኮ ነው። እንዴት እንደምትረሱት አላውቅም። ጠቅላይ ሚኒስትሩ መተንፈሻ አጥቶ
ቴዲሾ አካሄድ
እሺ፣ አካሄዱ ምንድን ነው?
ስለ ሲዳማ ብሔር ጉዳይ በሰፊው የምታነሱ ከሆነና የተሳሳተ ነገር እንዳታስተላልፉ ለሙግት በቂ ሰዓት ልትሰጡኝ ግድ ነው።
ችግር የለውም፣ ችግር የለውም።
አመሰግናለሁ።
That's why ቦታ ያዛችሁት ለዛ ነው። ከተሳሳትኩኝ እንድታረሙ ነው።
ይቅርታ ቴዲ፣ ይኸው ይቅርታ ቴዲ፣ ሲዳማ የኢትዮጵያ አካል ስለሆነ የአማራን ፖለቲካ እያወራን የሲዳማ ፖለቲካ ሚስጥር የምናደርግበት ምንም ምክንያት የለም።
Okay፣ እሱን
አታውሩ ሳይሆን በቂ ጊዜ ይፈልጋለሁ ነው መመለስ ስላለ።
ያው ለሁሉም የምሰጠውን ደቂቃ እሰጣለሁ። የተለየ ደቂቃ አልሰጥም። ለሁሉም የምሰጠውን ደቂቃ እሰጣለሁ። ግን ስሙ፣ የኔን ምልከታ ልንገራችሁ guys። እኔ ብታምኑም ባታምኑም ምናልባት የምታቁኝ ታቁኛላችሁ። እኔ እያንዳንዱን ነገሮችን እኮ አውቃለሁ አይደል? ስዘግበው ስናገረው የኖረው ነገር ነው። ጠቅላይ ሚኒስትሩ ወደ ስልጣን በመጣ ሰዓት መተንፈሻ አሳጥቶ ክልል ሆነዋል። ይሄ ውሸት ነው? እውነት ነው? ቢሮዬ መግቢያዬ በቀኙን በግራ አላቅም፣ እስቲ ልተንፍስ፣ እስቲ መውጫ መግቢያው ልይ እንኳን ሲል ሐዋሳ ላይ የተደረገውን ስብሰባ የምታውቁት ነው። ስንት ስብሰባ ነው የሚደረገው? ስንት ሆቴሎች ናቸው የሚሰሩት? ስንት ሰዎች ናቸው ስራ ሰርተው የሚውሉት? በአንድ ጊዜ ጨርቃቸውን ማቃቸውን ሳይሉ እነዚህ ቢሮዎች እንዲዘጉና ሐዋሳን ለቀው እንዲወጡ ስታደርግ ምንድን ነው የተፈጠረው? ስራ አጥ ነው የተፈጠረው። ስራ አጥነት የታል ያ ሁሉ ቢዝነስ? ትላንት ሐዋሳ ውስጥ ስራ ከአማራም ከሌላም ክልል እየመጡ ስራ የሚቀጠሩበት ክልል ነበር አይደል? ደቡብ ውስጥ በተለይ ምክንያቱም ሰፊ ነበር ለስራ ፈላጊዎች የብዙ ብሔር ብሔረሰቦች office ኦች ስለነበሩ። Imagine የ56 ብሔር ብሔረሰቦች መቀመጫ ሲሆን እያንዳንዱ ስብሰባ ሐዋሳ ላይ ነው የሚደረገው። የፌዴራል መንግስት ሰዎች ስብሰባ ሐዋሳ ላይ ነው የሚያደርጉት። ሐዋሳ ላይ ያለውን የቢዝነስ እንቅስቃሴ እናንተው ራሳችሁ ፍረዱ። በአንድ ጊዜ እነዚህ ቢሮዎች ዘግተው እንዲወጡ ሲደረግ ምንድነው የምትጠብቁት? ከዛ በኋላ ምን ውስጥ ነው የገባችሁት? አመራሮቻችን በሉን፣ እንትና ዘረፈን። እኔ የእያንዳንዱ የክልል አስተዳዳሪ ጓደኛ ነኝ። የእያንዳንዶቹን አውቃችኋለሁ። የእያንዳንዱ ምናልባት አንዳንድ ወይ ፎቶ ሲዘዋወሩ አይታችሁ ሊሆን ይችላል። ማነው እያንዳንዱን አውቃችኋለሁ። እንትና ሙሰኛ ሆነ፣ እንትና ዘረፈኝ፣ እንትና በላኝ፣ እንትና እንዲያደረገኝ፣ ወርቅ ነገደ፣ በሚስቱ ስም መኪና አሜሪካ ቤት ገዛ። ሲጀመር የክልል ጥየቃው እያንዳንዱ ብሔር ብሔረሰቦች ኢትዮጵያ ውስጥ ክልል ፖለቲከኞችን አደራጅታችሁ የምታደርጉት ጥያቄ ለሌብነት እንዲመቻችሁ ነው። በግላችን እንሰራለን ነው፣ ሌላ ነገር የለውም። ለሌብነት እንዲመቻችሁ ካልሆነ ለወጣቶች የስራ እድል ፈጥራችሁ አላሳያችሁ። ይኸው እየታመሳችሁ ያላችሁት በሙስና ነው። የፌዴራል መንግስት ሰዎች ስንት ጊዜ ነው ሐዋሳ የመጡት? በተጻፈላቸው ደብዳቤ ተዘረፍን፣ ስራ አልተቀጠርንም፣ እንዲህ ሆነናል። ከኔ ጋር ታስታውሳለህ? ቲም ዩኒቨርሲቲ የጸባችን ምክንያት ሰዎች አልተቀጠሩም በሚል ነበር የተከራከርከው። ከዛ በኋላ ስንት ደብዳቤ ነው የተጻፈው? የፖለቲካ ፓርቲዎች፣ ታዋቂ ሰዎች ለይድረስ ለጠቅላይ ሚኒስትሩ እያሉ፣ ይድረስ የፌዴራል መንግስት ሰዎች እያሉ፣ አራ የፌዴራል መንግስት ሰዎች ኑና ጎብኙን እያላችሁ፣ አንድ ጊዜ ፕሬዚዳንቱ አሜሪካ ቤት ገዛ እያላችሁ፣ ባለሀብቶች እንደዚህ ያደረገ እያላችሁ፣ ያልታሰረ ባለስልጣን አለ እንዴ? ያልተገመገመ አለ እንዴ? ከእግር ኳስ ጀምሮ ያልተዘረፈ ብር አለ እንዴ? የምታዩት አይደል? አለከልካይ እንደፈለግ የክልሉን ሀብት በብቸኝነት ስትቆጣጠር ይሄ ነው የሚፈጠረው። ይሄን መቀበል አለብን። ክልልነት ክልል ስትሆን no no ይኸውልህ እኔ ለአማራዎችም የምነግረው ለሲዳማዎችም ለኦሮሞዎችም እናገራለሁ። እስከ 70 ድረስ 70 ትውልድ ሲዳማ፣ ወላይታ፣ አማራ ብትሆን ህዝብን እንደፈለግ በነፍስ የመጫወት መብት የለህም። ክልል ስትሆኑ ተጠቃሚ የሚሆነው አራትና አምስት ሰዎች ናቸው የተንደላቀቀ ህይወት የሚኖሩት። Okay፣ ሌሎቹሳ እንዴት ያለ ህይወት ነው እየኖሩ ያሉት? ይሄን ነው እኮ ህዝቡ እየጠየቀ ያለው እኮ። እንደውም አሁን እየተጠየቀ ያለው ጥያቄ okay ክልል ሆንን፣ አንዳንዱ እንደውም ክልል በመሆናችን አፍረናል እያለ ነው እያለ ያለው።
ክልል ከሆንን በኋላ ምን አገኘን እያሉ ነው ያሉት። እኚሁ ህዝብ ራሳቸው ዛሬ የምትሰሙት በዜና የምትሰሙት ምንድን ነው? የሚዘረፈው ብር እኮ ድሮ በመቶ ሺህ ወይም በሺዎች የሚቆጠር ብር ተዘረፈ ሲባል ነው የምትሰሙት። ዛሬ እኮ በ100 ሚሊዮን ብር እኮ ነው የምትሰሙት እኮ እንደ ቀልድ እኮ። ውሸት ነው፣ ውሸት ነው። ይሄ ውሸት ነው። Public record አይደለም። ስለዚህ ይሄንን በግልጽ ማውራት መቻል አለብን። ክልል ከሆንክ በኋላ ያገኛቸውን ውጤቶች፣ ያስመዘገብካቸውን እያንዳንዱን ነገር ጠቅላይ ሚኒስትሩን አስጨንቀህ ገና ሳይረጋጋ ክልል ከሆንክ በኋላ ለህዝቡ ያስገኘከውን ጥቅም፣ የከተማውን እድገት መናገር አለብህ። እኔ ምለው ይህን ነው። ዞሮ ሲመጣ እድል እሰጣለሁ። በዚያ ወር ትረዱኛላቸው። ስለጠየቀኝ ነው ይሄን የመለስኩለት። በተረፈ በቂ ደቂቃ እሰጣለሁ። ቲም ዩኒቨርሲቲ ራስን ትከላከል ማለት ነው። ምንም ችግር የለውም፣ አታስብ። ከበቂ በላይ ደቂቃ እሰጣለሁ። Tap tap አድርጉ። የአማራው ጉዳይ በዚህ አውድ ውሰዱት። በተለይ የአገው ልጆች፣ የቅማንት ልጆች እድል ማልሰጣችሁ ደግሞ ለእናንተ ክልሉን ማፍረስ ስለማልፈልግ ነው። ክልሉ መፍረስ ካለበት ሁሉም ክልል መፍረስ አለበት እንጂ አማራ ክልል ብቻ ተለይቶ የሚፈርስበት ምንም ምክንያት የለም። ምክንያቱም ቢያንስ ይሄ power imbalance እንዳይፈጠር ሁሉም ክልል ቢያንስ በተቻለ ደረጃ ኢኮኖሚው በተቻለ መጠን fair የሆነ ኢኮኖሚ distribution ም እንዲኖር አማራ ክልል ልክ እንደ ሌሎች ሁሉ በኢኮኖሚ በምንም ነገር መጠንከር አለበት እንጂ ከዚሁ ላይ እንደገና ክልሉን ለማፍረስ እንደ አገው እንደ ቅማንት ምናምን ተሰብስበው ሲመጡ መድረክ ስጣቸው እያላችሁ በተደጋጋሚ ባታስጨንቁኝ ባትጠይቁኝ ለማለት ያህል ነው። Thank you ጀነራል። ከጀነራል ቀጥሎ አንቴ እንኳን ደህና መጣ። ወደ ቅድስት ናት አይደል? ቅድስታችን።
አመሰግናለሁ። ብዙ ሰው ብዙ ነገር ብሏል። እንደው ለመጨመር ያክል ካልሆነ በስተቀር እኔ የተነሳንበትን ነገር መርሳት የለብንም ብዬ አስባለሁ። ኢትዮጵያ ውስጥ አማራጭ የፖለቲካ እሳቤዎች መሰማት አለባቸው። በተለይ የተሻለ የተደራጁ የፖለቲካ ኃይሎች ሲመጡ መንግስትንም shape ለማድረግ ህዝቡም ሌላ አማራጭ እንዲኖረው የማድረግ እድል ስላለው የፖለቲካ ኃይሎች ሁልጊዜ ወደ መድረኩ ሲመጡ አማራጭ ሀሳቦችን እና እነሱ የሚታገሉለትን ስርዓት በምን ያህል እርምጃ ቀድመውት ሊሄዱ እንዳሰቡ በትክክል በግልጽ ሰርተው መምጣት አለባቸው ብዬ አምናለሁኝ። እንደው እዚህ ከመድረኩ ሲነሱ ከነበሩ ነገሮች ትንሽ ነገር ለማለት እወዳለሁኝ። የብልጽግና ደጋፊዎች ብዙ ነገር ስትሉ እየሰማሁኝ ነው። ልክ ለውጥ ሲመጣ ባዶ ካዝና እንደተረከብ ነው ያ ሁልጊዜ እንደምትሉት እነዚህ ሁሉ በተለይ ከተማ ውስጥ ያሉ ፕሮጀክቶች ደግሞ ሲሰሩ ገንዘቡ ከየት ነው የመጣው ብሎ መጠየቅም ያስፈልጋል። ምክንያቱም ጠቅላይ ሚኒስትሩ የኢትዮጵያ ጠቅላይ ሚኒስትር ናቸው። የሚያደርጓቸው ማንኛውም ግንኙነቶች የኢትዮጵያን ሀገር ውክልና ይዘው ነው የሚያደርጉት። ፓርላማን የሚያክል ነገር አስቀምጠህ አትጠይቁኝ ብሎ አንድ የእኔ ጠቅላይ ሚኒስትር ነው የምትለው በተለይ የፓርቲህ አመራር ሲል ደግሞ ስህተት ሰርተሃል፣ ይሄ ትክክል አይደለም ብሎ መውቀስም የሚያስችል ደጋፊ ሲኖር ለሀገርም ጥሩ ነው፣ ለብልጽግናም ጥሩ ነው ብዬ አስባለሁኝ። እና ሁልጊዜ ስንደግፍም ስንቃወምም መሀል ላይ መሆን ጥሩ ነው። ሁሉንም ነገር በጣም ጥሩ ማድረግ ትክክል አይደለም። እኔ ቅድም በጣም እየገረመኝ ነበረ። የታጠቁ ኃይሎችን የምታስታጥቁትን እዚሁ ያለን ሰዎች ነን እንደዚህ እንዲህ እንዲህ አይነት ነገሮች ላይ ከገባን አዙሪቱ መመለሻ የለውም። ምክንያቱም እናንተ ውጭ ያለው ሰው ነው የሚያስታጥቀው፣ እየረዳን ነው። Of course አዎ እየረዳን ነው። ውጭ ያለው ሰው ገንዘብ እየላከ እንደዚህ እያደረገ ነው፣ ልክ ነው። ግን በተቃራኒው እኮ እዛው መንግስቱ ውስጥ ቁጭ ብሎ ደግሞ እኮ ጫካ ያለውን ታጣቂ ኃይል ደግሞ የሚያስታጥቅም ኃይል አለ። ያልጠራ መዋቅር፣ ሁለት ቦታ የረገጠ አመራር፣ ህዝቡን ሸብቦ ያለ ሙስና ነው። ብዙ ለውጡን ያሻግራሉ ያስሄዳሉ ተብሎ የታሰቡ ሰዎች ደግሞ በተመሳሳይ ተሸብበው ተይዘው ከቀደመው ስርዓት ይዘውት የመጡት አስተምሮ አለቅ ብሏቸው እዛው ብሔር ውስጥ ሲንደፋደፉ ያየንበት፣ እንደ መንግስት ኃላፊነት ሳይሆን እንደ ተራ ጎረምሳ ወጥተው ማህበረሰብን፣ ትልልቅ ብሔሮችን ሲሳደቡ የነበረበት ሁኔታዎችንም መተቸት ያስፈልጋል። በትክክል መንግስት እንዲሰራ ከሆነ የምንፈልገው፣ እንዲለወጥ፣ የተሻለ እንዲሆን፣ ሀገራችን የተረጋጋች እንድትሆን ከሆነ የምንፈልገው ድክመቱን በደንብ እያወጡ መተቸት ያስፈልጋል። Of course ኢትዮጵያ ውስጥ በጣም ብዙ ምስቅልቅሎች አሉ። አየህ፣ once ታጥቆ ወደ ጫካ ከገባ በኋላ እንዲሁን እንዲሁን ለማለት በጣም ያስቸግራል። ሰዎች ሀሳባቸውን ወደ መድረክ ይዘው እንዲመጡ መፍጠር ያለብህ፣ ነገሮችን ማመቻቸት ያለብህ ታምኖበት ኃላፊነት የተሰጠው መንግስት መሆን መቻል አለበት። እና ሁልጊዜ ስንተች እኔ የብልጽግና ሰዎችን በጣም ተጠንቀቁ። ምክንያቱም ሀገር ነው እየመራችሁ ያላችሁት። ጭፍን ያለ በቃ ብልጽግና ይሄን አምጥቷል፣ ይሄን አምጥቷል ማለት ትክክል አይደለም። በጣም ብዙ ድክመቶች አሉ። እናንተ ለብልጽግና የእውነት የምታስቡ ከሆነ የሰራቸውን ስህተቶች እየነቀሳችሁ እያወጣችሁ እዚህ ላይ መስተካከል አለበት የሚል ሰዎች መሆን አለባችሁ እንጂ ሁሉንም ነገር ቅዱስ አድርጎ አሁን ሀገሪቷ ላይ እየተፈጠሩ ያሉ ነገሮችን እንዳላየን እንዳልሰማን ማለፍ ይሄ ትዝብት ውስጥ የሚጥልም ነው የሚሆነው። ከዛ ደግሞ ትልልቅ ሀገራዊ ፕሮጀክቶችን የብልጽግና ስኬቶች አድርጋችሁ ለማውራት አትሞክሩ። የህዳሴ ግድብን በሚመለከት ብልጽግናን የሚደግፍም የማይደግፍም፣ ድሃም ሀብታምም ሁሉም ኢትዮጵያዊ መቀነቱን ፈቶ የሰራው ፕሮጀክት ነው። ይሄን በማስፈጸሙ ብልጽግና በታሪክ አጋጣሚ እጁ ላይ ወድቋል። ምክንያቱም እየመራ ስለሆነ የመራበት መንገድ በትውልዱ በህዝቡ credit ኡ መታየት አለበት ብዬ አምናለሁ። ሲመራ በስነ ስርዓት ህዳሴ ግድቡ እንዲያልቅ የተለያዩ ስራዎች ሰርቷል ወይ? አመራርነቱን በትክክል ተወጥቷል ወይ? በነገራችን ላይ ወደፊት እኮ ኦዲት ይደረጋል። አሁን መንግስት ስላለ ብዙ ነገሩ ላይታይ ይችላል። ግን ትዝ ይላችሁ ከሆነ ሜቴክ ኢህአዴግ በነበረ ሰዓት ሜቴክ እንትን ሰራ፣ የሜቴክ መኪኖች፣ ሜቴክ እንዲያረገ፣ አርቲስቱ ሁሉ እየተሰበሰበ እየሄደ እዛ በጣም በጣም የሚገርም ፕሮጀክት ምናምን እየተባለ ነበረ። ኢህአዴግ እንደወደቀ ሜቴክ እንዴት ሲበዘብዘን እንደነበረ ደግሞ መረጃዎች እየወጡ መጡና ህዳሴ ግድብንም በትክክል የብልጽግና መንግስት አመራር ላይ ስላለ ሰርቶት ከሆነ፣ ገንዘብ አላባከነ ከሆነ፣ የሚያኮራ ከሆነ ወደፊት የምናየው ይሆናል። በምንም ይሁን በምንም ግን የህዳሴ ግድብ ፕሮጀክቱ እንዲቀጥል፣ ዓለም አቀፍ ጫናዎችን ተቋቁሞ ማለፍ እንዲቻል የተሰጠበት የአመራር ልክ ኢትዮጵያውያን ደግሞ በዛው ልክ የምናመሰግነው ይሆናል። እና ሁልጊዜ ኢትዮጵያ ውስጥ የተሻለ ስርዓት የምንፈልግ ከሆነ ጭልጥ ብለንም ወቃሽ፣ ጭልጥ ብለንም ደጋፊ መሆን ትክክል አይደለም ብዬ ነው እኔ የማስበው። ነገር ግን ሁልጊዜ በፖለቲካ ውስጥ አማራጭ ሀሳብ ያላቸው የተደራጁ አካላት ያስፈልጉናል። አንደኛ መንግስትም እንደፈለገው መድረኩን እንዲይዘው መፈቀድ የለበትም። መንግስትን የሚተች፣ ደካማ ጎኑን የሚያሳይ፣ አማራጭ ሀሳብ የሚያቀርብ የፖለቲካ አደረጃጀት ያስፈልገናል። ይሄ መበረታታት አለበት። የእውነት ነው የምላችሁ። እኔ ይሄ እነ ጀዋር የሚሰሙት ከሆነ ነገ ከነገ ወዲያ ወዴት ልትወስዱን እንዳሰባችሁት ግልጽ ነገር ይዛችሁ ኑ። ለምን ተደራጃችሁ አንላችሁም፣ ግን ወዴት እንደምትወስዱን አምጥታችሁ አሳዩን። ከዛ እንተቻችሁ። ከዛ እስከ ዛሬ የሰራችሁትን ነገር አይ በዚህ እንትን ሊሉልን ነው ብለን እንያችሁ። ጭፍን ብላችሁ ግን መምጣታችሁ የግል ፍላጎትን እንትን ከማለት የዘለለ ነገር ስለማይሆን ጭፍን ያለ ነገር አንቀበልም። ግልጽ ግን የሚታይ ፍኖተ ካርታ፣ የሚተች መዳረሻው የታወቀ ነገር ግን ይዛችሁ እንድትመጡ በደንብ ያስፈልጋል ለማለት ነው። ቅድም ቴዲ ስትነካካው ነበረ። አንድ የወጣ መረጃ አለ፣ የፋኖና የኦሮሞ፣ ይሄ ፌዴራል መንግስቱ የሚለው የኦሮሞ ሰራዊት አንድ ላይ እንትን ሆነዋል የሚለው እንደው highlight ኡን አይቼዋለሁኝ። መረጃው ትክክል ከሆነ ቅድም እንዳልኩ ነው። ይሄም ጥምረት ሚተወውና ሊተወው ያሰበውን ነገር ለኢትዮጵያ ሕዝብ በግልጽ ማስቀመጥ አለበት።
የፋኖ ትግል መነሻው ይታወቃል። በአንድም በሌላ መልኩ ወዴት መሄድ እንዳለበት መታገያ መስመሮቹን የትግል መነሻዎቹ ምን እንደሆኑ ይታወቃል። በተመሳሳይ የኦሮሞ ሰራዊትም የነፃነት ሰራዊትም እንደዛው። So እነዚህ ሁለት ኃይሎች ሲመጡ እንደተለመደው የጠላቴ ጠላት ጊዜያዊ ህብረት ፈጥረን ፌዴራል መንግስቱን እንጣለው ብቻ ነው ወይስ ደግሞ እሱን ከጣላችሁ በኋላ ወዴት እንደሚወስዱን እነሱን በግልጽ ማስቀመጥ አለባቸው። አለበለዛ ምንድን ነው የሚሆነው? Okay፣ አለበለዛ ምንድን ነው የሚሆነው? የእነሱን ሲደግፍ የነበረው የማህበረሰብ ክፍል መደገፉን አቁሞ ከመንግስት ጋር ይወግናል። ምክንያቱም ከተነሱበት ያደርሱኛል ብሎ የኔን issue ነው ይዘው የተነሱት ብሎ ሲደግፋቸው የነበረው ህዝብ መሰረታዊ ከሚለው ጥያቄ ወይም ደግሞ ከነሱ ጥቅም በተቃራኒ ከቆመ አካል ጋር ስትሰራ ህዝብህን በደንብ ማሳወቅ አለብህ፣ ማሳመን አለብህ። ይሄን ሳታረግ ቀርተህ የጠላት የጠላት ብለህ የምትሄድ ከሆነ reject ያደርግሃል እና ትግሉ ችግር ውስጥ ይወድቃል እና ከያላችሁበት ትባረራላችሁ ለማለት ነው። Thank you።
ኦሮሚያ እና አማራ ክልል ውስጥ የሚደረገው የትጥቅ ትግል ኦሮሚያ ክልል ላይ በመንግስት አጠራር ሸኔ ነው የሚላቸው፣ ራሳቸውን ሲጠሩ ግን ኦሮሞ ነፃነት ግንባር ነው። So ለራሳቸው ክብር እኔ ኦሮሞ ነፃነት ግንባር እያልኩኝ ነው የምጠራው። የመንግስት ሰዎች ግን ሸኔ እያሉ ቢጠሩ ምንም አልላቸውም። ምንድን ነው፣ African Intelligence ብዙ ጊዜ በጣም accurate የሆኑ ዜናዎችን በማውጣት ነው የሚታወቀው። ብዙዎቻችን ማናገኛቸውን ያገኛሉ። አሜሪካን ውስጥ የኦነግ ተወካዮችና የፋኖ ተወካዮች already ንግግር እያደረጉ ነው። እንደምታውቁት ሁለቱም መሬት ላይ አይታኮሱም። የ tactical alliance የሚመስል ነገር ፈጥረዋል። ንግግር እያደረጉ ነው። ስብሰባ ተቀምጠዋል። እነማን እንደሆኑ አላወቅኩም። በፋኖ በኩል ያሉት መገመት ሊቻል ይችላል። ምናልባትም በኦነግ በኩል የተወከሉት ካሉ ለኦነግ ቅርበት ያላቸው ሰዎች ሊሆኑ ይችላሉ። ወይ ጀዋር መሐመድ ወይ ኦዳ ተርቤ ነው ሊሆን የሚችለው። በፋኖች በኩል ምናልባት ነው፣ 100% እርግጠኛ አይደለሁም። ይልቃል ጌትነት ሊሆኑ ይችላሉ። በተለይም ለጎጃም ፋኖች ቅርበት እንዳላቸው ይታወቃል። ንግግር እያደረጉ ነው። ፋኖና ኦነግ alliance ሊፈጥሩ ይችላሉ ማለት ነው። ስለዚህ ፋኖና ኦነግ alliance የሚፈጥሩ ከሆነ I think አረፍተ ነገሮቻችሁ ራሱ መቀየር አለበት ማለት ነው። ይሄ ኦነግ ጨፍጭፎናል ምናምን የምትሉ የፋኖ ደጋፊዎች መቀየር አለባችሁ አይደል? ከሁኔታው ጋር ራሳችሁን update ማድረግ አለባችሁ እንጂ ኦነግ ጨፍጭፎናል እያልክ ደግሞ እዚህ ጋር ኦነግዬ ማለት የለብም። TPLF ጨፍጭፎናል እያልክ ቲፖካ ማለት የለብም። እንደዛ አይደለም። እኔም ለአንደበቴ እንትን አስተካክላለሁ። ይሄ የሐሰት ትርክቱ ግድያው ምናምን የሚለውን ነገር ያዝ አድርጋለሁ። ምክንያቱም ፋኖች መጥተው የሐሰት ትርክት ሲተረክብን አይተሃል ምናምን ሊሉኝ ይችላሉ። አዲስ ፍቅረኛ ናቸዋ። So እኔም ጨረቃ ላይ እንዳልቀር ስንገደል አይተሃል፣ ኦነግ ሲገለን አይተሃል ሊሉኝ ይችላሉ የፋኖ ደጋፊዎች። ግን specifically ለሌሎች ፋኖችን fairness፣ ለምሳሌ የትኛው ፋኖ ነው alliance የሚፈጥረው? በስመ ፋኖ ሁሉም ፋኖ መጨፍለቅ አለበት ብዬ አላምንም። አፋሕድና አፋብኃ የሚባሉ አሉ እንደምታውቁት። ከዛ ባሻገር ምናልባት አፋጎ አሁን ድጋሚ ለመመለስ ጥያቄ እያቀረበ እንዳላቃለሁ። Specifically ማወቅ አለብን ለሌሎችም fairness። የአፋጎ ነው የአማራ ፋኖ በጎጃም ነው alliance የፈጠረው ከኦነግ ጋር ወይስ አራቱም አደረጃጀቶች እንዳሉ ሆነው ነው ወይስ በእነ እስክንድር የሚመራው ነው? ይሄንን ነገ ከነገ ወዲያ የምናውቀው ይሆናል። ምናልባትም በአንድ ሳምንትም ወይም በሁለት ሳምንትም ከተጠናቀቀ የምናየው ይሆናል። የፋኖ ደጋፊዎችም እያነፈነፋችሁ ጠብቆ ይህን መረጃ ያዙና ዜናው ለማንኛውም የት ነው ያለው ካላችሁ African Intelligence ላይ አለላችሁ፣ እዛ ላይ እዩ እና እስከዛው መላምት እየሰጣችሁ ተቀመጡ። ግን ትንታኔያችሁ መቀየር አለበት ከትላንት ነው alliance ከተፈጠረ ማለት ነው። ቅድስታችን thank you፣ እንደ ሁልጊዜ በጣም ብዙ ሰው ነው የሚወድሽ ቅድስት። ከ foundation ከመሰረቱ ነው የምተነትኙ። በጣም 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 የሚገርም እውቀት ነው የምታስጨብጭን።
አመሰግናለሁ።
በጣም በጣም ደስተኛ ነው።
አክባሪዎቼን አመሰግናለሁ። ከታች በጣም ብዙ ሰዎች እያበረቱ ነው። Thank you ለማለት እወዳለሁ።
በጣም ብዙ ደጋፊዎች አሉሽ። Thank you ቅድስታችን። እንዳይዘበራረቅብኝ ምንም እንኳ አሁን ቢመጣም ላናግረው፣ ከዛ ወደ ጥላዬ ሄዳለሁ። አሁን ስለመጣ ሳይሆን ለአሰራር እንዲመቸኝ አንተንን ላናግረውና ወደ ጥላዬ ሄዳለሁ። በ order lead አንተ ያችን እንኳን ደህና መጣህ ወንድሜ፣ ረጅም ጊዜ።
እንኳን ደህና ቆየኸኝ ወንድም አለም። ሁላችንም ሰላም ብያለሁ። እንዴት ናችሁ? እንግዲህ ያው ቤትህ አንዳንድ ለውጦች አሉ ይመስለኛል። ክርክሩም ንግግሩም ፖለቲካውም እየከረረ ሲሄድ አንተም ትንሽ ላላ ላላ ያደረካቸው ህጎች አሉ መሰለኝ። ከቤቱ ሲነሱ የነበሩ ረገጣዎች ከባድ ነበሩ። ማለትም ያው እንደ ህዝብም ህዝብንም ረገጥ ሲያደርጉ የነበሩ
ስድብ፣ ረገጣ የህዝብ ህዝብን።
አዎ፣ በተለይ ያው እንደ ኢትዮጵያ ህዝብ በእርግጥ የብልጽግና ካድሬዎች ከላይ ካናቱ ጀምሮ ለኢትዮጵያ ህዝብ
ካለ ነግሬያቸው ከጆሮዬ ካመለጠ እናንተ እንግዲህ አሳስቡኝ ብያለሁ። እንግዲህ አብረን ካልሰማ ምንም ማድረግ አልችልም። እኔ ግን አልሰማሁም።
እዚሁ ወንድማችንም ስላለ ምናልባት ይመልሰዋል። ምክንያቱም ከበድ ከበድ ያሉ ጉዳዮች ነበሩ። በእርግጥ ከላይ ካናቱ ወይም ደግሞ ከመሪው የተነሳ ጉዳይ ስለሆነ እንትን አንለውም። ምናልባት ኢትዮጵያ ውስጥ በጣም አላዋቂነት አለ ብሎ አንድ ሰው ሲናገር ሰማሁና ምናልባትም 8 ደቂቃ ውስጥ የተናገረው ነገር አንድም ፍሬ ነገር ያስኩት የለም። እውነት ለመናገር ምናልባት አለማወቅን ከማወቅ ነው አዋቂነት የሚጀምረው እና በጣም ራስ እንደ አዋቂ አድርጎ መቆለል በዚህ መድረክ ያሳጣል። ስለዚህ ብዙ ጊዜ ብንጠነቀቅ ጥሩ ነው ብዬ ነው። ምክንያቱም አላዋቂነት ነው ኢትዮጵያ ውስጥ አለ ከተባለ አዋቂነት የት ነው ያለው የሚለውን ጥያቄ ያስነሳል። ምናልባትም ኢትዮጵያም ከታሪክም ብናይ ከቀደምት አያት